አሁን ብሩክ ምንድን እንግዳ ነው ይዘን መጣ ነው የሚባለው።
ከባድ ነው።
ቤተኛ።
ጓደኛችን ይዘን መጣ ነው የሚባለው።
ጓደኛችን አምልጦ የመጣው አንድ 4-5 ወራት ሰርተሃል እኮ እኛ ጋር።
አዎ፣ 3 ወር።
3 ወራት።
በቋሚነት።
የሀገሬ ቴሌቪዥን ሙሉ staff ኡ በጣም ነው የሚወደው ብሩክን። እውነት ለመናገር ከትናንት በስቲያም እዚህ ስትመጣ ራሱ ሞቅ ያለ አቀባበል ነው የተደረገልህ። ቀይ ምንጣፍ
እኔ ሀገሬ ደስ ይላል።
አስፋልት እንዳስመረቀ ነው እኮ።
ሪባን ተበጥሶ።
እኔ የዛኔ ልክ አምና ሚያዝያ ወር ላይ ምናምን ነበር የለቀኩትና የዛን ጊዜ እንደዚህ አልነበረም እንትኑ እና ስመለስ አሁን ሌላ አዲስ ቦታ ምናምን የምመጣ ነው ራሱ የሚመስለው እና በጣም በቃ ሁሉም ነገር ተቀያይሮ ምናምን ከዛ ቤት feeling አለው፣ ደስ ይላል። እና እናንተ ናችሁ ደግሞ ዋና
አባት ያለኝ ያለው ሲሄድ በጣም ደብሮ ነበር፣ ታስታውሳለህ?
አዎ።
አንዴ ምሳ ጋበዝ ነው በሆዱም ስለማይደራደር።
ምን ያላረግ ነው?
ብዙ ነገር አደረግን። ከዛ ግን አባትየው ያሉት የጋሽ ገነን ያሉት ግን አረሰው እና እኛ ጋር እየሰራ ያው ይከታተሉ ነበር ፕሮግራሙ።
ተንከባክበነዋል።
በኋላ ላይ ልክ ከወጣ በኋላ አንተ እነዚህ ልጆች አንተ ከወጣ በኋላ ተጠናከሩ።
አማረባቸው።
አሪፍ ሆኖ ሀገሬ ቲቪ አንተ ነበር
ሲለምኑ የነበሩት ለምንድን ነው?
ግን ማን እንበል አሁን ግራ የገባኝ ዶክተር እንበል፣ ጋዜጠኛ እንበለው፣ አቶ እንበል፣ ግራ ገባን እኮ አሁን።
እኛ ሀገር ተለምዷል አይደል? ብዙ እንትን እንወዳለን title። እኔ ብሩኬ የሚባል ነው የምወደው።
ኬ።
ከነ ኬ ብሩኬ።
አይ ጋዜጠኛ ብሩክ።
ጋዜጠኛ ስራ አይደል፣ title አይደለም እኮ።
እኮ ባይሆንም ግን ያው በቃ የተሾምክበት ነው። ዶክተሩም የተሾምክበት ነው። እውነት ለመናገር የዚህ ስፖርት ካስት የምታዩ ተመልካቾች ብዙ ነገር ታተርፉበታላችሁ ብዬ ገምታለሁ። ዛሬ ከብሩኬ ጋር በተለይ ወጣቶቹ እንደዚሁም እንትን ምንድነው እንትኖች ምንድነው የሚባሉት የቤተሰብ አባላት ነው የሚባሉት አይደል? ወላጆች በጣም አይደል?
ሳይኮሎጂ ላይ ስለሚሰራ።
አዎ፣ አንድ እሱ ነው። ሁለተኛ ነገር ደግሞ አዎ ብሩክ እንግዲህ ዶክተር ነው። ከዶክተርነት ወደ ጋዜጠኝነት ተቀይሯል። ቤተሰብ ላይ ጫናም ነበረ። እንዴት ነው የሚለው ብዙ ጉዳዮች እናወራለን። ስለዚህ በማን እንጀምር?
በጫናው።
በጫናው።
ምክንያቱም ተደጋጋሚም በቃ ጫና ስለነበረ።
ኧረ እኔም ላይ አርፏል ጫናው።
ጫና ጫና ሳይሆን ምክር ነው።
ይሄን ያበላሸው።
ያው ሁሉም ሰው ነው የሚመክር። ያው እኛ ሀገር እኮ ቤተሰብ ቅርብ ያለ ሰው ብቻም ሳይሆን አጠገብ ያለ ሰው፣ ጎረቤት፣ ጓደኛ፣ አስተማሪዎች፣ የተለያየ ሙያ ላይ ያሉ ያንተ senior ኦች፣ ለምሳሌ senior የሆኑ ሐኪሞች ልምድ ስላላቸው ስለሚያውቁት ለምንድን ነው ሕክምናውን practice የማታደርገው? እዛ ላይ መስራት አለብህ፣ already ተምርሃል ብዙ አመት ትባላለህ በምክር። አንዳንድ ሰው ደግሞ ሊያስደነግጥህ ይችላል። እንዴ አንተ ሀገሪቷ ይህን ሁሉ ሀብት አንጠፍጥፋ አስተምራህ ሊል ይችላል። እና የዛኔ ደግሞ guilt ወይም ደግሞ ጥፋተኝነት ሊሰማህ ይችላል። ግን የሰው የተለያየ አስተያየት አለው። የተወሰኑ ሰዎች ደግሞ አሉ የምትወደውን ስራ ጠዋት ስትነሳ ደስ ብሎህ ስራ የምትሄድበትን ነገር ነው መስራት ያለብህ። እና እኔ አሁን ብዙ ጊዜ እጽፋለሁ፣ social media ላይ አጋራለሁ experience ኦችን፣ ምክንያቱም ሰው የሆነ ነገር ይማራል ብዬ ስለማስብ። ሕክምና ትምህርት ቤት በጣም ብዙ challenge ኦች አሉት። ብዙ ሰው ደግሞ ሕክምና ትምህርት ቤት የሚገባው አሁን በተለይ በእኛ ጊዜ በነበረው የትምህርት system natural science ከገባን ሁለት ምርጫ ነው ያለው፣ ወይ engineering ነው ወይ medicine ነው ብዙ ጊዜ ምርጫ ያለው። እና ውጤት ጥሩ ከሆነ ደግሞ medicine እንድትገባ፣ ስለዚህ እንትን ራሱ አይደለም አታስብም፣ ራሱ ዝም ብለህ በቃ ታይና okay፣ ስለዚህ በቃ እና የዛን የሚያስጠነቅቅ ሰው የለም። ሕክምና ትምህርት ቤት እኮ እንደዚህ አለ እንደዛ አለ ብሎ ዝርዝሩን የሚነግር የለም። አሁን የአሁኑ generation መረጃ አለው በደንብ፣ ዩቲዩብ ላይ ገብቶ ማየት ይችላል፣ ማንበብ ይችላል። ብዙ resource ኦች አሉ። የኛ ጊዜ ብዙ resource የለም። ስለዚህ እሳት ውስጥ ነው የምገባው።
ግን ጥሩነቱ ግን የህዝብ አገልጋይ ነህ። አሁንም ጋዜጠኛም የህዝብ አገልጋይ ነው፣ ዶክተርም ደግሞ የሕክምና ባለሙያም የህዝብ አገልጋይ ነው። የት ነው የተማርከው?
ጥቁር አንበሳ።
ጥቁር አንበሳ ነው።
አዲስ አበባ ዩኒቨርሲቲ።
ምን ያህል ዓመት ማለት ነው? 7?
በአጠቃላይ
7 ዓመት። ግን ከልጅነት ጀምሮ ነው ወደዚህ ወደ ስፖርቱ ዘንበል ያደረከው?
አዎ፣ እኔ ከልጅነት ጀምሮ ፍላጎቴ እንደሆነ ይታወቃል። እና ልጅ እያለሁ የስፖርት ውድድሮች ሳይ እኔ commentator ነበር እንደውም መሆን እፈልግ የነበረው። እና ልጅ እያለሁ የምወዳቸው commentator ኦች አሉ ነበሩ እንደ ጆን ቻምፒየን እና ማርቲን ታይለር። በተለይ ጆን ቻምፒየን ድምፁ በጣም ነው ደስ የሚለኝ ጆን ቻምፒየን። እና ሰው ብዙ ጊዜ ፒተር ድሩሪ ይላል አይደል? እኔ ጆን ቻምፒየን፣ በቃ ጆን ቻምፒየን ድምፁ ብቻ።
በተለይ ዋንጫ ያጣበት ጊዜ ነበር አይደል? ራሱ ማንቸስተር ሲቲ ጆን ቻምፒዮን ማንቸስተር ሲቲ ማንቸስተር ማንቸስተር ዩናይትድ No፣ የማንቸስተር ዩናይትድ በተመሳሳይ ሰዓት የነበረው ከሰንደርላንድ።
ማርቲን ታይለር ነበር የዛኔ። አጉሮ ምናምን ያለው። ከሰንደርላንድ።
ያኔ ጆን ቻምፒዮን ነበር ጨዋታውን።
የሰንደርላንዱ ጨዋታ።
የሰንደርላንዱ ጨዋታ።
የሰንደርላንዱን አላየሁትም።
የሲቲ ማርቲን ታይለር ነበር።
ማርቲን
አጉዌሮ የመጨረሻ ላይ ያስቆጠረው። ከዛም በኋላ ይመስለኛል ብዙ ደጋፊ የወሰደው፣ ምክንያቱም poetry የሆነ commentary ሰጥቶ ነበር። ማንቸስተር ዩናይትድ ዋንጫውን ቢያጣም ታሪኩ የሚደፈር አይደለም የሚል።
እሺ፣ ከዛ ጀምሮ ነው ማለት ነው እንትን።
እና ምን አደረግ ነበር፣ እሰማና commentator ኦቹን ለማስመሰል ሞክራለሁ። ቤተሰብ ቁጭ ሲል እስቲ ብሩክ ያንን ነገር በልላቸው ይባላል። ከዛ ልጅ ሆኜ ይመጣና አሁን ማረሳው የሲድኒ ኦሎምፒክ ልክ ኃይሌ ገብረስላሴ "Has beaten ፖል ቴርጋት again" የምትለዋ line አለች የመጨረሻዋ፣ እና እሷን ሁሌ ነበር "Has beaten ፖል ቴርጋት again" የምትለዋን ሁሌ ደግማት ነበር እሷን። እስቲ በል በል ብሩክ በልላቸው ነው ይባል ነበር። ከዛ ልክ middle school ሰባተኛ ክፍል ስድስተኛ ክፍል አካባቢ ያለው mini media ጀመርኩኝ እና mini media ማክሰኞና አርብ ነበር የማቀርበው። እና ማክሰኞ ምን አደርጋለሁ? የስፖርት ፕሮግራም አቀርባለሁ። ቅዳሜና እሁድ የተካሄዱትን፣ ሰኞ የተካሄዱትን።
ሴንት ጆሴፍ ነው የተማርከው አይደል?
High school ነው ሴንት ጆሴፍ የተማርኩት። ከዛ በፊት ያው ብዙ ከተማ ኖሬያለሁ በቤተሰብ ስራ ምክንያት እና ከ7 እስከ 9 የተማርኩት ባህር ዳር ነበር። ባህር ዳር SOS፣ እዛ ነው mini media የጀመርኩት። እና የዛኔ mini media ሰባተኛ ክፍል ስጀምር ማክሰኞ በሳምንቱ መጨረሻ የተካሄዱትን እንትኖች አቀርባለሁ። ይሰማሉ አስተማሪዎቹ እና አስተማሪዎቹ ነበሩ እንደውም ብዙ ጥሩ አስተያየት የሚሰጡኝ፣ ጎበዝ ምናምን በርታ እንደዚህ ምናምን የሚሉኝ፣ እና በዛ ነው ፍላጎቱ። ከዛ አርብ ደግሞ የእንግሊዝኛ ቀን ነበር ትምህርት ቤታችን፣ ግማሽ ቀን ነው አርብ ሁሌ። እና እንደውም የሆነ ህግ ነበር፣ አርብ አርብ እንግሊዝኛ ብቻ ነው የሚወራው የሚል ማለት ነው። ስለዚህ English day ነገር እና እንትኑም የእንግሊዝኛ ፕሮግራም ነበር mini media ላይ የዛኔ የማቀርበው እና ከዛ ነው እያደገ እያደገ የመጣው።
Passion ግን passion ብቻ ይኖራል ብሩክ? Passion ብቻ ሰሞኑን እንደውም ስናወራ ነበር አይደል? አንድ ላይ ይጌ ጋር አስታወስክ? ይጌ ስናወራበት የነበረው passion ብቻ ይኖራል? ፍላጎት ብቻ like አሁን ለምሳሌ የምንማረው like አለ የሆነ ይለውጥሃል ምናምን ለምታስበው ፍላጎት ደግሞ አለ ለመኖር፣ በቃ ለመስራት አስደስቶ የምትሰራው ነገር። Passion ብቻ ያኖራል?
ከባድ ነው። ከባድ ከባድ ጥያቄ ነው። የሆነ ሰው ብሎኛል። የሚገርምህ passion ን ፈትፍተህ ትበላዋለህ ያለኝ ሰው ነበር እና
ያንተን ለምሳሌ አሁን SOS አውቀዋለሁ ትምህርት ቤቱ ብዙዎችን እውቀት ማለት አብዛኞቹን በጣም ጎበዝ ተማሪዎችን ያወጣ ትምህርት ቤት ነው በጣም ይባላል ባህር ዳር ያለ። ከዛ ደግሞ ወደ ሴንት ጆሴፍ ነው የመጣው። ሴንት ጆሴፍ ተምረህ ከዛ ጥቁር አንበሳ አይደል የገባ? Progress ኡን ማወቅ ስለፈለግን ነው። ምክንያቱም በመሀል እንትን እንዳንቆርጥህ። ከዛ እንዴት ወደ ጋዜጠኝነቱ ገባ፣ ምን ያህል ዓመት ደግሞ በዚህ በሕክምና ሙያው አገለገልክ የሚለውን ለማወቅ ስለፈለግን ነው።
Okay እሺ።
ከሴንት ጆሴፍ ያው ጥቁር አንበሳ ተማርክ 7 ሂድ፣ ጥቁር አንበሳ እዚሁ ቅርብ አይደለ?
ጥቁር አንበሳ ልሂድ። አዎ፣ ጥቁር አንበሳ ያው ጥሩ ነበር። 2005 2004 አካባቢ፣ 2005 ይመስለኛል የጀመርኩትና የዛኔ ያው በተለይ የመጀመሪያ ዓመት ላይ በጣም ትኩረቴ ትምህርት ላይ ነበር። ምክንያቱም አዎ፣ የመጀመሪያ ዓመት ከባድ የሚባለው ዓመት ነበር።
እንዳትጫር።
Preclinical year ይባላል። የመጀመሪያ ዓመት PC 1 እንለዋለን እኛ በሕክምና ተማሪዎች ቋንቋ ወይም በጥቁር አንበሳ ቋንቋ year one ይባላል እና እሱ anatomy፣ physiology የሚባሉ ከበድ ከበድ ጠጠር ጠጠር ያሉ ትምህርቶች የምንማርባቸው ናቸው እና እነሱ በጣም ጊዜ የሚፈጁ ናቸው። በጣም ማጥናት አለብህ፣ ማንበብ አለብህ። ስለዚህ ምንም ኳስ ትንሽ ነው ያየሁት። ደግሞ እንደ እድል ሆኖ የዛኔ ማንቸስተር ዩናይትድ በዴቪድ ሞይስ ስር በጣም ደካማ ስለነበር ትዝም አይለኝም ማንቸስተርን ብዙም ማየት።
አሃ፣ ዩናይትድ ደጋፊ ነህ?
ያው እንግዲህ አይደበቅም። ጋዜጠኛ ነኝ ብዬ አልደብቀው። አዎ፣ ምን መሰለህ፣ አሁን እኔ ረጅሙን ጊዜን ደጋፊ ሆኜ ብዙ ሰው ያውቀኛል እና የሆነ ጊዜ ጋዜጠኛ ስሆን ማንንም አልደግፍም ብል ብዙ ሚስጥር የሚያወጡ ስላሉ መደበቅ አልችልም።
መደበቅ ያስፈልጋል።
ለዛ ነው እና ዶርትመንድም የዛኔ እየተንገጫገጨ ነበር፣ የክሎፕ የመጨረሻ ዓመታት ስለነበሩ ትምህርቴ ላይ ነበር ትኩረቴ። እና ግን በኋላ ሁለተኛ ዓመት ሊያልቅ አካባቢ ያው በቃ አይለቅም passion ኑ፣ ማለት የኳስ passion ብቻ አይደለም፣ የ journalism ን passion ነው። ምክንያቱም መጻፍ በጣም እወዳለሁ። እንደዚህ ፕሮግራሞችን ማቅረብ ማዘጋጀት እወዳለሁ። ከምንም ነገር በላይ ደግሞ መጻፍ፣ ቁጭ ብሎ መጻፍ እንትኖችን በጣም ደስ ይለኛል እና article ኦችን መጻፍ እንደዛ እድሎችን አገኘው። ቡንደስሊጋ ፋናቲክ የሚባል የ website የጀርመን እግር ኳስን cover የሚያደርግ፣ እዛ ላይ እንደ ደጋፊ ነበር ኢሜይል የላኩት። ከዛ ኢሜይል ቦሩሲያ ዶርትመንድ እየተቸገረባቸው ያለ ምክንያቶች ብዬ፣ አይደለም፣ ቡንደስሊጋን ማየት ያለባችሁ ምክንያቶች ብዬ ሶስት ምናምን ምክንያቶች ላኩኝና ወደዷቸው ጽሁፎቹን።
እነማ?
Editor ኦቹ፣ እዛ ያሉት መስራቾቹ፣ እና ወደዱት። ለምን አጽፍም ስችል፣ ምክንያቱም ይሄ በተመቸ ሰዓት የምትሰራው ስራ ነው፣ experience ይሆናል፣ ልምድ ታካብታለህ። እና እነሱ አብዛኞቹ አሜሪካ ያሉ editor ኦች ናቸው፣ ረጅም ዓመት ሚዲያ ላይ የሰሩ ለተለያየ company ዎች፣ እና አንዳንዶቹ ያው ሌሎች የአውሮፓ ሀገራትም ያሉ አሉ። አሁን ለምሳሌ አንዱ editor ኤ ኖርዌይ ነበር ያለው፣ አንዱ ሃንጋሪ ነው ያለው። በጣም tactical analysis በጣም ጎበዝ ነበር እና አሁን ብራይተን ገብቷል። እንደውም tactical recruiter ኣቸው ሆኗል። እና በጣም mentor የሚያደርጉኝ ሰዎች ነበሩ። ከዛ ቀስ በቀስ በቃ ብሎግ እያረኩ ምናምን እና ትዊተር ላይ ነበር ብዙ፣ እና ትንሽ ከአበሻ እግር ኳስ ተመልካች ርቄ ነበር። ምክንያቱም ትዊተር ላይ ብዙ አልነበሩም እዛ ላይ የዛኔ።
ኢትዮጵያውያኖች ብዙ።
ማውራቸው የጀርመን እግር ኳስ ደጋፊዎች ሌሎች ሀገር ያሉ ነበሩ ምናምን።
ተማሪ እያለህ ነው?
ተማሪ እያለሁ። እና በጣም የሚገርም ስመረቅ እግዚአብሔር ይመስገን ተመረቅኩ አይነት ብዬ ፎቶዬን post ሳደርግ አንዱ follow የሚያደርገኝ ልጅ ምን አለ መሰለህ፣ እኔ እኮ እግር ኳስ ሙሉ ጊዜ ስራ ይመስለኝ ነበር አለኝ።
ለካ ዶክተር ነሻ።
እና በጣም ነው ያሳቀኝ የዛኔ፣ እና እስካሁን save አድርጌዋለሁ። እንደውም እሱ comment በጣም ነው የሚገርመኝ። እና ያን ያህል ሰው አያውቅም ነበር። እኔም እንትን ላይ social media ላይ አልጽፍም ነበር የሕክምና ተማሪ ምናምን ብዬ። ብዙ ሰው I think ስመረቅ ነው ያወቀው። እና እኔ እንጃ፣ ልብህ ያለ ነገር በቃ ብትሮጥም አታመልጠውም። ምክንያቱም ሕክምና በጣም የተከበረ ሙያ ነው። ብዙ ሰው ኢትዮጵያ ደግሞ በጣም ሐኪም በደንብ የሚፈለግበት ሙያ ነው። ግን እኔ እንጃ አንዳንዴ አዎ፣ የተወሰኑ ጊዜያቶች ሰርቻለሁ።
ወደ ሕክምናው ገባህ ከዛ? ስንቱ ነው ጋው?
ጥቂት ወራት ሰርቻለሁ። የኮቪድ ጊዜ።
እኛ እንደው እንባባላለን፣ የሆነ ሰው ሲያስቸግር ብሩኬ መርፌውን ይዘና፣ ከዛ ግን ገባ።
ግን የሚገርምህ ሕክምና ትምህርት የፈተናው የመጨናነቁ ምናምን እሱ part ብዙ ደስ አይለኝም ነበር። ግን ሰውን መርዳት፣ ሆስፒታል ውስጥ መስራት፣ ከታካሚ ጋር ጊዜ ማሳለፍ እሱ በጣም እሱም part ነው more የወደድኩት። ምክንያቱም ትምህርቱ እና የሚያያይዛቸው ነገር አለ፣ ግን ሙያውና practical ኡ ሙያውና ትምህርቱ የተለያዩ ናቸው እና ሰውን መርዳት በጣም ደስ የሚል ነገር ነው። እና የሆነ time ም ወጣ ገባ ብያለሁ እየጀመርኩ እያቆምኩ፣ ምክንያቱም በአንድ ጊዜ ሁሉም ነገር መተውም ከባድ ስለነበር ማለት ነው። እና ደግሞ medicine አይለቅም፣ በቃ አንዴ ከተማርከው በጣም ፍቅሩን ባይኖርህ ግዴታ ይሰማሃል። እና ለዛ ነው አሁን የምሰራቸው የጤና ዘገባዎች፣ ጽሁፎች ምናምን አሉ እንደዛ። እና ቢያንስ ጋዜጠኛም ሆኜ በተማርኩበት ሙያ፣ ስፖርቱንም እንዳለ ሆኖ ግን በተማርኩበት ሙያ አተኩሬ መስራት
ከዛ ስፖርቱ አሸነፈ ማለት ነው።
ሙሉ በሙሉ ማከም አቁሟል።
አሁን አቁሜያለሁ።
ስለዚህ አሁን ከሕክምናው ወደ ስፖርቱ የሄድክበት አጋጣሚ ለምሳሌ አሁን I think የስፖርትም ኮርሶች ወስደሃል።
የጋዜጠኝነት።
እንዴት እንደዛ አስገባህ? ራሷ እንትንም እግር ኳስም በሬዲዮ ተመልከቱም ላይ ነበርክ፣ የእግር ኳስም ትንታኔም ውስጥም ነበርክ። እንዴት ገባህ? እስኪ ወደ ስፖርቱ ደግሞ እንዴት ገባህ? እስኪ እናውራ።
እድሎች በቃ አገኘው። ልክ እነዚህ የ social media activity ዎችን ተከትሎ መጀመሪያ እድል ያገኘሁት local media ሶከር ኢትዮጵያ ላይ ነበር። እና ሶከር ኢትዮጵያ ያው በተለይ ተማሪ እያለሁ ምን አረግ ነበረ፣ ከስፖርት ጋር የተያያዙ ጉዳቶች ብዬ በአማርኛ resource ኦችን source ኦችን እየጠቀስኩ ምናምን ከፊፋ መረጃዎችን እየወሰድኩ ምናምን እጽፍ ነበር በአማርኛ። እና አሁን ለምሳሌ ACL ሁልጊዜ ይባላል እና ACL ምንድን ነው የሚል ጽሁፍ እንደዛ ፊት ላይ አሁን concussion ምናምን፣ ስለዚህ concussion ሲያጋጥም ወይም ደግሞ ከባድ የሚባል የጭንቅላት ጉዳት ሲያጋጥም ሜዳ ውስጥ ምን ይደረጋል፣ ከተጫዋች ምን ይጠበቃል፣ እንደዛ እንደዛ አይነት ነገሮች ምናምን ተብሎ እንደዛ እጽፍ ነበር ለረጅም ጊዜ። አጋጣሚ ሳገኝ ደግሞ በጣም የምወደው ስራ፣ እኔ ከስፖርት ጋዜጠኝነት በጣም የምወደው ስቴዲየም ሄዶ ጨዋታውን አይቶ match report እሱን ጽፎ ከዛ ሄዶ ተጫዋች ምናምን interview አድርጎ እሱን መጻፍ፣ original የሆነ story መስራት።
እሱ ደግሞ ሶከር ኢትዮጵያ ላይ
ሁሌ ያለ ነገር ነው።
ሶከር ኢትዮጵያ አንዱ መለያው
እሱ ነው እና ብዙ ነገር የተማርኩትም በዛ ነው። እና በተለይ አንድ ጊዜ በጣም ማስታውሰው የሆነ በጣም ጥሩ ጨዋታ ኢትዮ ኤሌክትሪክ ከማን እንደሆነ አላስታውስም፣ ግን 4-3 ምናምን ያለቀ በጣም አሪፍ ጨዋታ ነበር አዲስ አበባ ስቴዲየም። እና እሱን ጨዋታ match report ኡን ጽፌ ከዛ በኋላ አላሳን ካሉሻ የሚባል አጥቂ ነበር ካስታወሳችሁት፣ ቡናም ተጫውቷል፣ ኢትዮ ኤሌክትሪክ ተጫውቷል። እና እሱን interview አድርጌው ከዛ interview ን በአማርኛም በእንግሊዝኛም match report ኡን በአማርኛም በእንግሊዝኛም እና ያንን ስጽፍ የሚሰማኝ የደስታ ስሜት በጣም
በሁለቱም ትጽፍ ነበር ማለት ነው።
በእንግሊዝኛም በአማርኛ?
ለሶከር ኢትዮጵያ በሁለቱም ነበር የምጽፈው። እና
ሶከር ኢትዮጵያ በወቅቱ ደግሞ ብቸኛም still ነው። በእርግጥ በ website ደረጃ እንደዚህ የሀገር ውስጥ more የሚከታተለው እሱ ነው።
In depth።
In depth በቃ in depth የሚሰጠው።
In depth ነበር። አሁን more ዜናዎች ላይ ነው ያሉት። የዛኔ ግን ብዙ እንትኖች depth ያላቸው ጽሁፎች ነበሩ፣ አምዶች በጣም ነበሩ፣ opinion ኖች ነበሩ፣ tactical analysis ኦች በጣም ነበሩ።
ለምንድን ነው በግል እሱን ያልቀጠልክበት? ለምሳሌ አሁን ኢትዮጵያ ውስጥ የለም። ለምሳሌ አሁን በቅድም እንደገለጽከው ለምሳሌ እኛ በተጫዋቾች በጣም የሚፈሩት ACL የምንለው ጉዳት በጣም የሚያብራራ ብዙ ጊዜ magazine ላይ የሚጽፍ ሰው የለም። እንደውም በጣም ርዕሱ አሪፍ ነበር። በተደጋጋሚ ተጫዋቾች ከጡንቻ ጋር በተያያዘ፣ ከጅማት መበጠስ ጋር በተያያዘ የተለያዩ አይነት ጉዳቶች ያጋጥማሉ፣ ከቁርጭምጭሚት ጋር በተያያዘ እና ለምን አልቀጠልክበትም በዛው መጽሐፍ?
አስብ ነበር እንደውም።
ቢያንስ ወደ ሬዲዮ ቅድም ይጌ ሲጠይቀው ወደ ሬዲዮ ከመሄዳችን በፊት።
እንደውም አስብ የነበረው sport medicine ብማርና በቃ ስፖርቱንም እያየው በቃ bench ላይ ሆኖ ማከም አለ አይደል፣ ተጫዋች ሲጎዳ ሮጬ ገብቼ እሱ ነበር ማስብ።
ኧረ እባክህ፣ ይሳቅ ልተካ። እሺ።
በቃ እና እንደውም እሱን እያሰብኩ ነበር የሆነ ጊዜ። ግን እኛ ሀገር sport medicine እንደ specialty የለም። Sport medicine ያለው sub specialty ሆኖ የአጥንት specialist ኦች sub specialize ሲያደርጉ ነው sport medicine sub specialist የሚባሉት። ያ ደግሞ ከአጥንት ከ musculoskeletal system ይባላል። ከዛ ጋር የተያያዘ ነው። Sport medicine ግን አሁን ፊፋ ላይ ያለው modular ኮርሶች ምናምን ብትመለከቱ ሁሉንም የሚያጠቃልል ነው። የድንገተኛ የልብ cardiac arrest ምናምን፣ የአተነፋፈስ መዘጋት ብዙ ነገሮች አሉና ማስተርስ ፕሮግራሞች አሉ። እኔ ያላሰስኩት ነገር የለም፣ ግን አብዛኞቹ ውድ ናቸው ወይ ብቻ ብዙ ያልተሳኩ ብቻ ሞክሬ ነበር ለማለት ነው። እና ብቻ ብዙ ነገር ሞካክሬ ነው በቃ ጋዜጠኝነቱ ላይ።
ከሶከር ኢትዮጵያ ወደ ሬዲዮ ገባ አይደል? ሬዲዮ ላይ ብስራት ነው።
መጀመሪያ ስጀምር ብስራት።
ብስራት። እነማን ጋር ነበር የጀመርከው?
ሬዲዮ ስጀምር መጀመሪያ ሪጎሬ የሚባል ፕሮግራም ነበረ።
እነ ኑራ ጋር?
ሪጎሬ ኑራ አልነበረችም የዛኔ።
ኑራ አልነበረችም።
ግርማቸውና ልዑል ነበር የነበሩት።
ልዑልና ግርማቸው ፋና ከመግባታቸው በፊት?
ከፋና በኋላ።
ከፋና በኋላ ነው። እሺ።
ፋና እያሉ አንድ ቀን ጋበዙኝ። ለመጀመሪያ ጊዜ ፋና የሄድኩት በእነሱ ተጋብዤ ነው።
Screen ላይ የታየው ለመጀመሪያ ጊዜ እዛ ነው።
አዎ፣ screen ም የታየሁት ፋና ነው።
ሰው ሁሉ ደውሎ ልታይ
ክፍለ ሀገር ደውሎ
እንዴት መሰለ፣ ልክ የመጨረሻ ዓመት ተማሪ እያለሁ ቡንደስሊጋ ነገ ሊጀምር ሆኖ ይሄ ልጅ ቡንደስሊጋ ይወዳል እና ቡንደስሊጋ ሊጀምር ስለሆነ በቃ የሚወደውን ነገር ለምን አያወራም ተብዬ ተጋበዝኩና ልዑልና ግርማቸው ሆነው እነሱ በቃ አይጨናነቁም፣ ፈታ ብለው ነው የሚያወሩት ምናምን። እኔ ኖቴን ይዣለሁ፣ ኖቴን እያገላበጥኩ ምናምን ነው የማወራው እና እነሱ ይፎግሩኛል፣ relax አድርገው ነው። እና ለካ ሬዲዮ እንደዚህ እየተጫወትክ ነው የምትሰራው አይነት ነገር።
አንተ ሬዲዮ ዘንጥን የገባው?
አዎ፣ በቃ እኔ
እሱ ነው እኮ የምልህ፣ እታያለሁ ብሎ ሄዶ በሬዲዮ ነበር።
ለካ ሰውን ሰብስበህ በሬ
Note ይዤ እዛ ፋናና ጥቁር አንበሳ ጎን ለጎን አይደሉ? እና የቀደም ብዬ ነው እንደውም የመጣሁት እና library ገብቼ እዘጋጃለሁ ለሬዲዮ፣ ጓደኞቼ እያጠኑ ነው። እና የመጀመሪያ ፋና ሪጎሬ የቀረብኩት እንደዚህ ሬዲዮ እንትን ላይ በ screen እንዴት መሰለ፣ የኮቪድ ጊዜ ተመርቄ already ተመርቄ ያለው እና ከዛ ልክ ለ15 ሳምንታት ለ15 ቀናት ማንኛውም የስፖርት እንቅስቃሴ ተቋርጧል ተብሎ ተነገረ። ከዛ እዛ ላይ አስተያየት ለስፖርቱም የሚቀርብ ሙያውም ያለው ሰው ተብሎ recommend አደረጉኝ፣ እሱን ብታናገረው እና ዜና ላይ ቀረብኩ። ፋና ዋናው 120 ነው 90 የሚባለው የማታው ላይ። ከዛ በኋላ ከባለሙያ ጋር ምናምን ተብሎ አንድ ቀጭን ወጣት ልጅ ገና አክሞ ያልጠገበ ገና ገና
ዶክተር ተብሎ ቀረበ።
አሁን ፋፍቶ ስናየው የምሬ ነው፣ እንደዚህ ወፍሮ ስታየው በጣም ከቅርብ ጊዜያት በፊት በጣም ቀጭን ልጅ ነበር ካል ለዛ ነው እዛ ስቀርብ የሆነ አንድ ቀጭን ልጅ ምናምን ስትል ምናልባት ሰው እንዳይል።
የቱ ቀጭን እንዳይል።
አዎ፣ የዛኔ በጣም በጣም ቀጭን ነበር የዛኔ። አዎ።
እሆናለሁ ወደፊት ችግር።
ስለዚህ እዛ
መጀመሪያ የቀረብኩት እዛ ነው እና እሷ ትንሽ ደቂቃ ነበረች። ግን አሁን ቴሌቪዥን ላይ መቅረብ ምንድን ነው ብሳሳትስ? አሁን የሕክምና ነገር sensitive ነው። ከአንተ የበለጠ በጣም ብዙ እውቀት ያላቸው ሰዎች አሉ። Specialist ኦች፣ sub specialist ኦች፣ ፕሮፌሰሮች ምኖች አሉ። እነሱ ይሰሙሃል እና ከቀባጠርክ ከዛ አስበው እና ከሳትክ አሁን ታክቲክ ብትሳሳት ምን ችግር አለ?
ከሳትክ
ደጋፊ ሊናደድብህ ይችላል፣ ትደርሳል። የሕክምና መረጃ ጋር ያለ ስህተት ግን በጣም ከባድ ነው እና ጥንቃቄ በጣም ያስፈልጋል።
አሁን የሚቀባጥሩት እሳ እንትን ላይ በየቲክቶክ እውነት አሁን እንትን ስላለኝ እኮ ነው። አሁን እውነት ለመናገር ብሩኬ በጣም አሁን ማንሳት ስላለብን ነው። የሕክምና ባለሙያዎች ነን ብለው ቲክቶክ ላይ ሰውን እያወዣበሩት ነው የምር።
ባለፈው እኮ ጤና ሚኒስቴር መግለጫ ወጥቶ ነበር።
አዎ አይደል? እግዚአብሔር እኔ በጣም እንትን እያልኩ ያለው
በተሳሳተ መረጃ አሁን ለምሳሌ
ቲክቶኩ በጣም እንደዛ ሆኗል። በቃ
ከስኳር ህመም ጋር ተያይዞ የሆነ መድኃኒት ተገኘ ተብሎ የተሳሳተ መረጃ አይነት ወይ ደግሞ እንደዚህ ብታረጉ ትድናላችሁ ምናምን የሚባል እና የኛ ሀገር ሰው ምንድነው አሁን ለምሳሌ እንትን gap አለ የመረጃ። አሁን ጉግል ላይ ሄደ የሕክምና መረጃ ጉግል ማድረግ አትችልም። ምክንያቱም ጉግል የሚሰጥ መረጃ በ accuracy ወይም ደግሞ በትክክለኛነት ሳይሆን በቃ already ባለው እንትን ነው። አዎ፣ እና በአልጎሪዝሙ በብዙ ነገር አለ እና ስለዚህ የግድ አንተ ማን ነው ትክክለኛ መረጃ አቅራቢ? ጤና ሚኒስቴር፣ የኢትዮጵያ Public Health Institute፣ WHO፣ CDC ምናምን ብለህ ከእነሱ ካልሆነ መንካት የለብህም እና ጥንቃቄ በጣም ያስፈልጋል። እና ይህንን ያልኩት በጣም ፈርቼ ነበር ለማለት ነው፣ ብቻ ስለ ኮቪድ ለማውራት።
እኮ ልክ ነህ። መፍራትም ጥሩ ነው። አሁን ብትሆንስ ነበር?
ኧረ አሁንም እፈራለሁ። እና ከዛ በኋላ ደግሞ show ላይ የአንድ ሰዓት ኮቪድ አሁን ተዘግቷል፣ ስለዚህ ምን ይደረግ አሁን ኮቪድ የእግር ኳስ ደጋፊው እንዴት affect ያደርገዋል ምናምን የሚል ረጅም ነገር የአንድ ሰዓት ሙሉ discussion ነበር እና live ነበር። Live ምንም ልምድ የሌለ ልጅ ገብቼ ከግርማቸው ጋር ነበርኩኝ እንትን እያልኩኝ ቲቪ ላይ።
ቲቪ ላይ ነው እንዴ?
ቲቪ ላይ live።
ጎበዝ።
ከዛ እንዳልኩ እሱ በደንብ እንትን እያለ ነበር፣ Guide እያደረገ ነበር።
guide እያደረገ።
እና ግርማቸው ከበደ በጣም እሱም natural አይጨናነቅም፣ guide ያደርጋል፣ ምክር ይሰጠኛል። ከጨረስም በኋላ አንተ natural ነህ ነው ያለኝ እና በቃ ምንም ለዚህ ይሄ ነው እንደውም ትክክለኛ እንትንህ ምናምን አይነት ምክር ነው የሰጠኝ።
ስለዚህ በዚህ ትቀጥላለህ ነገር
እንደዛ ነበር እና ሬዲዮም ስጀምር commentary ከነሱ ጋር ነበር የጀመርኩት እና የመጀመሪያ ያስተላለፍኩት ጨዋታ ኔዘርላንድ ከጣሊያን የ Nations League ጨዋታ ነበር እና ዝግጅቴ አጠይቀኝ ማታ ሆስፒታል አድሬ በጠዋት ቤት ሄጄ ማታ ጨዋታ አለ ድጋሚ። ቀኑን ሙሉ ምንም ሳልተኛ ቁጭ ብዬ website ሳገላብጥ ሳነብ እማቃቸውን commentator ኦች message እየላኩ ምን ትመክሩኛላችሁ ምናምን እያልኩኝ።
ጥሩ ዝግጅት ነው እኮ።
እንትን ነው ማለት አንዳንዴ ሚዲያ አስፈሪ ነው። ምክንያቱም አሁን ለምሳሌ እንመለከታለን፣ አሁን ሰው ፖድካስት ላይ እንደ ቀልድ ያለው ነገር ይቆረጥና ብዙ እንትን አለው እና በሕግ የሚያስጠይቅም ነገር ልትል ትችላለህ።
እውነት ነው።
ስለዚህ ጥንቃቄ ያስፈልጋል እና ጥሩ ነበር፣ ግን commentary ብዙ አልቆየሁበትም። ምክንያቱም እኛ ሀገር commentary የተለመደው energetic ሆነ በደንብ ማለት አለብህ። እኔ ጎል ሲገባ ብቻ ነው የምጮኸው። ሌላኛውን part ቀስ ብዬ ነው የምናገረው።
መተንተንስ?
ትንታኔ ይሻላል፣ ግን ታክቲክ ያን ያህል ፍላጎት የለኝም። እኔ more story ዎች ናቸው interest የሚያደርጉኝ። ታክቲክ አነባለው፣ አንድ በተወሰነ ደረጃ እረዳለሁ፣ ግን originally ራሴ አይቼ ይሄ ታክቲክ እንደዚህ ነው ብዬ መተንተን እሱ እንትን አይደለም። ግን በቃ የሆነ interesting የሆነ angle ፈልጌ መናገር፣ memory ዎችን እያስታወሱ መተረክ፣ እንደዛ አይነት ነገር፣ እንደዚህ discussion ማድረግ፣ እንደዚህ more እንደዛ ነው የሚመቸኝ እና ሁልጊዜ የሚባለው እንደዛ ነው። አሁን የዛኔ እንደውም የቴክኒሻኑ ማለት ነው ድምፄ እንትን ስላለ headphone አድርጎ ነበር እና እየሰማ ነበር።
አነሰብህ?
ከዛ ልክ ጎሉ ሲገባ ባሬላ ነበር ያገባው ለጣሊያን ትዝ ይለኛል። ባሬላ አልኩኝ፣ ደንግጦ አወለቀው። በአንድ ጊዜ ነው ድምፅ ሄደው።
Okay።
ምክንያቱም እንዲህ እንዲህ የነበርኩ ልጅ በአንድ ጊዜ።
ግን commentary በጩኸት ብቻ እንዳልሆነ ብዙዎች ይናገራሉ።
አይደለም። ግን የኛ culture እንትን ነው።
ለምንድን ነው እኛ ጋር እንደዛ የሆነው ብሩክ?
የኛ culture እንደዛ Already culture ኡ እንደዛ ነው ይመስለኛል።
አብዛኛው በተለይ በ commentary የሚሰሩ ሰዎች
አይ እንደ ሀገሩ
እኛ ሀገር ሳይሆን መላው ዓለም አለ።
አዎ፣ ግን
ብራዚል የተለያየ ነው።
የተለያየ።
አረብ
እንግሊዝ ውስጥ ስንመለከታቸው ዝግ ብለው ይጀምሩና story ይነግሩሃል።
እንግሊዝ እንደዛ አይደለም።
በጨዋታ ውስጥ የሚፈጠሩት activity ዎች፣ movement ኦች ያደርጉና ልክ ጎል ላይ ግን
አይ የሚጮሁም አሉ። እንግሊዝ ውስጥም normally የሚጮሁም አሉ።
ይለያያል።
በጣም ተዘጋጅተው እንደገቡ የምታውቀው ልክ ጎሉ ሲቆጠር poetry የምንለው በቃ የሆነ ነገር ይፈጥሩበታል፣ ነፍስ ይዘሩበታል።
እንደ ተፈጥሮ ነው፣ እንደ ተፈጥሮ ነው።
እና እኛ ጋር ትንሽ እንትን ይላል።
አሁን Normally አንዳንድ ሰዎች አሁን ለምሳሌ ውይይትም ላይም እየጮሁ የሚያወሩ አሉ እኮ አይደል? በጣም እየጮሁ የሚያወሩ አሉ። ውይይትም ላይ ቀስ ብሎ ዝግ ብለው፣ commentary ላይም ደግሞ በጣም የሚጮሁም አሉ፣ የሚቀንሱም አሉ። So የተፈጥሮ ጉዳይ ይመስለኛል እንጂ
አይ culture ም ነው፣ culture ም ይመስለኛል።
ሁሉም ደግሞ commentary ሲባል ጩኸት ነው ማለት የለብህም።
አሁን የአረብ commentator ኦች ትንፋሽ አይወስዱም እኮ።
አዎ። ስለዚህ ምንድነው ሁሉም በቃ ያ ምንድነው ተፈጥሮ ነው።
ሁሉንም ነው የሚያወሩት። Culture ነው።
እንደ culture ሆነ ይዘው
እና I think የኛም culture more energetic ሰውም አይፈልግም። እኔ አንድ comment ያነበብኩት የመጀመሪያ commentary ላይ ትረካ ነው የሚመስለው አለኝ። አንዱ comment የጻፈው ሰውዬ ትረካ ነው commentator ምሰል እንጂ አለኝ እና ገባኝ።
ስላልተለመደ ማለት ነው።
የዛኔ አዎ ገባኝ።
እሱ ያልኩኝ
ምክንያቱም እኔ እያልኩ የነበረው እንትና በቀኝ እግሩ ይዟል አቀበለው፣ በቀኝ ሄደ ምናምን እንትኑን action ኑ እየገለጽኩ ነበር፣ ግን energetic አልነበረም።
ዝግ ብለህ አንተ ነበርክ comment ስታደርግ የነበረ?
ሰው ይዝጋል አለ። ዋና ዋና commentator ነበርኩ።
ልዑልና ግርማቸው ደግሞ አረ።
አዎ፣ እነሱ ተንታኞች ነበሩ። አዎ። እና የሚገርምህ አሁን የዛኔ ምን እንዳረኩ ታውቃለህ? በቃ በጣም excited ነበርኩ እና ያው የጀማሪ ነገር commentary ልሰራ ሲሄድ የጀርመን ብሔራዊ ቡድን ማሊያን አድርጌ ነው የሄድኩት።
ከዛ ሬዲዮ ነው እንጂ እና የጀርመን ብሔራዊ ቡድን አይ እንደዚህ አይደረግም ምናምን ተባልኩኝ።
መቼም ሬዲዮ ነው እንጂ መቼም
አንተ ጋዜጠኛ አይደለ እንዴ?
Actually ላትታይ ትችላለህ፣ ግን feeling ኡን እዛ አካባቢ ለምትፈጥረው ነገር ግን ይኖራል። በተለይ ድባቡ ላይ ማለት ነውና I think ልክ ናቸው እነሱ።
Nice. ስለዚህ ቀጥታ በዛው በቃ ወደ ሬዲዮ ወደ ጋዜጠኝነቱ ገባ። ይሄኛውን እየተውከው እየተውከው መጣ ማለት ነው። ከዛ ብስራትም ሰርተሃል ብዙ ጊዜ?
ብስራት፣ አዎ፣ ብስራት ምንድነው ቋሚ ሆኜ የሰራሁት ወደ 6 ወር 7 ወር አካባቢ ነው። ከዛ በኋላ ግን ያው እንትን እኔ አንድ ቦታ ሰራና ከዛ ከለቀኩ በኋላ ቤተኛ ስለመሆን እመላለሳለሁ። አሁን ሀገሬ እንደማደርገው እና ብስራትም እንደዛ ነኝ። ለቅቄም ግን እንዴት ናችሁ?
ወጣ ገባ።
ደህና ናችሁ? እስኪ እችን ልስራ ምናምን፣ አዎ፣ ሰላም ነው።
መሴ ጋር ገብተህ የኔ ልጅ ይላል፣ የኔ ልጅ ይላል።
አዎ፣ መሴ በጣም መሴ doc ነው የሚለኝ።
ኧረ እባክህ።
አዎ፣ ሁሌ ዶክተር ነው የሚለኝ እና doc ጥሩ ነው ይሄ በርታ፣ ይችን አሻሽል ምናምን ነገር እንደዚህ።
ከዛ ግን የቤተሰብ ጫና ምን፣ አሁን ወደ ጋዜጠኝነት ስትገባ የቤተሰብ ጫና ይኖራል። ደግሞ ምን ተባልክ አሁን?
ቤተሰብ ልታሰማኝ ነው አይደል?
እንዴ ይሄንማ ማውራት አለብን እኮ ግድ ነው።
ለእኛ ነገር
7 ዓመት ሙሉ ለፍተን ጥረን እንትን ያልነው ሰው የታመመን ሰው ያድናል ብለን የሚለው ነው እንጂ ጋዜጠኝነትም ትልቅ ሙያ ነው።
ሁሉም ወላጅ ነው። ሙያ ነው። አዎ፣ እንዳመለካከት ነው። ምክንያቱም ሁሉም ሰው አሁን እንደምናስበው ቀላል አይደለም የሕክምና ትምህርት ቤት እና ብዙ ሰው ሳይወደው የሚሰራ አለ። በቃ ሌላ የሚወደው ትምህርት ስለሌለ ወይ opportunity ስለሌለ በቃ ግዴታ እዛ ሆኖ የሚሰራ እና የማትወደውን ስራ ስትሰራ በተለይ ደግሞ ሕክምና ላይ በጣም ጉዳት ታስከትላለህ። በጣም
ቃለ ስላሴ እኛም ስልክ አለን፣ እኛም ስልክ አለን አይደለ?
ምን
ጥያቄ እየተዘጋጀ በጣም የቅርባችን ስለሆንክ አሁን ጥያቄ ጠፍቶብን እየፈለግኩ ነው።
ስለዚህ ቤተሰቦች በዚህ አይነት ደረጃ
አውርተናል ብዙ። ደስ ላይላቸው ይችላል፣ ግን ያውቃሉ። የሆነ time ላይ accept ያደርጉታል። እኔም አስረዳኋቸው። ከዛ በኋላ supportive ነው የሆኑት እና ደግሞ ደስ ይላቸዋል። በተለይ article ኦቼን ሲያዩ ሲያነቡ ምናምን more እኔ መጻፍ እንዳልኩ መጻፍ ነው የምወደው እና መጻፍ በጣም ስለምወድ የምጽፋቸው ነገሮች ቤተሰብ የሚሰጠኝ አሁን አጎቶቼ አክስቶቼም ሲመጡ አንተ የምጽፈው ነገር ጥሩ ነው ምናምን እና እንትን ራሱ አሁን ፌስቡክ ላይ ምናምን የምጽፋቸው ነገሮች ሲያዩ ጥሩ ነው፣ ደስ ይላል፣ በርታ ይላሉ እና ደስ ይላል። እንደዚህ ያን ነገር ሰው ሲያበረታታ ነው ደግሞ የምትለው።
እነ ብሩክ እነ ብሩክ ቤተሰብ ውስጥ እንትን ያልተማረው ብሩክ ነው ይባላል።
Challenge ም አለው በዛ ልክ አይደል?
ትናንት ስናወራ ነበር አይደል? እንግዲህ ዶክተር ነው፣ እነሱ ቤት ደግሞ ያልተማረ የተባለው ዶክተሩ ነው።
አብዛኞቹ
አብዛኞቹ የተማሩ ናቸው ፕሮፌሰሮች። በጣም እኮ የሚገርም ቤተሰብ ነው። እሺ።
እኔ ነኝ ብዙም ፊደል ያልተማርኩት።
Yeah እና አዎ አጎቴ።
አጎትህ ስለሱ በጣም በቃ አጎትህ ጋር ያቆምኩት።
አጎቴ ጋር ላስቀይሰው ነበር። አይ ከቤት አሁን ቤት ስናድግ ሶስት ነበርን። እኔ እናቴ አለን። ከዛ cousin ኣችን አብሮን ያው እንደ ታላቅ ወንድማችን ሶስታችን አንድ ላይ ነው የተማርነው እና አብሮን ነበር። እንደውም እንድናጠና እንድንታትር በጣም እሱ ይል ነበር እና እሱ አሁን የልብ surgeon ነው። እህቴ የዛሬ 2 ዓመት የተመረቀችው ጠቅላላ ሐኪም ነች። ብሩክ ስፖርት።
ከዛ ወደ አጎትም።
አጎቴ የፊዚክስ ፕሮፌሰር ነው።
ፕሮፌሰር ዶክተር ጠቅላ በቃ ማለት እኔ አላውቀውም። በአጠቃላይ sister ም ሕክምና ባለሙያ ናት።
ሕክምና ባለሙያ በጣም ጎበዝ ሐኪም።
Nice።
ጫናም ነበር አለ ከ sister?
ምን አይ ለምን sister ማ እንደውም support የምታደርገኝ
ግን አጎትህ ነው እኮ አይደለ? እንደውም በፈለክበት ሂድ ምን እንደዚህ አላ እንደዚህ ጫና ሲበዛ
እሱ ችግር የለውም።
ወንድሜ ቤተሰብ አታጣላ። ለእኔ ደግሞ እህቴ ነው ያለኝ። ለእኔ እኛ ጋር እያለ በፊት እህቴ ነው እንደውም እንድሰራ የምትፈልገው ነው ያለኝ። ለአንተ አጎቴ ነው ያለ።
እኔ አጎቴ ብሎኛል። ግን ያ የተነሳበት ምንድን ነው? ከዛሬ ስንት ዓመት በፊት ነው? 10 ዓመት 11 ዓመት በፊት ነው አይደለ? በኦባማ ጊዜ ብዙ ሰዎች የሕክምና እንትኖች የሆነ research
የሳይንስ በየ field ኣቸው ሽልማት ነበርና እሱ በፊዚክስ ጥሩ achieve በማድረግ ሽልማት አግኝቶ ነበር።
ከኦባማ።
ከባራክ።
በማርያም ይሄ እኮ በቃ። ከዛ ደግሞ ከአሁን ዶክተር ብሩክ ደግሞ ያመጣው ለውጥ በስፖርቱ በእርግጠኝነት በሕክምናውም ደግሞ የሚጠቅመው ምንድን ነው መሰለህ፣ እውነት ለመናገር ጋዜጠኝነቱም እንዳለ ሆኖ በተለይ አንተ እንድትሰራ እኔ በጣም ፍላጎት ያለኝ ከተጫዋቾች ጉዳት ጋር በተያያዘ በጣም በቃ ያስፈልገናል። እውነት ለመናገር።
አዎ፣ እኛ ሀገር ብዙ ጊዜ የክፍተት አለ፣ የመረጃ ክፍተትም አለ። ባለሙያዎች ጥሩ መነቃቃት ያለው አሁን እኔ ጓደኞች አሉኝ ሕክምና ውስጥ የሚሰሩ፣ የእግር ኳስ የሚወዱ፣ የስፖርት national team ም league company ም የአትሌቲክሱ ጋርም እየሄዱ የሚያክሙ ወጣት ወጣት ሐኪሞች፣ እንደውም ወጣቶቹ ናቸው ወደዛ እየሄዱ ያሉት እና አገኛቸዋለሁ፣ አወራቸዋለሁ።
ቅርብ የሆኑ በጣም
በጣም ደስ ብሏቸው ነው የሚሰሩት። ኳሱ ስፖርቱንም ስለሚወዱት ከአትሌቶቹ ጋር ያላቸው መግባባት በጣም ጥሩ ነው። እነሱንም interview አድርጌ የሰሯቸው ጽሁፎች አሉ እና እውቀቱ እየመጣ ነው። ቀስ ብሎ department ኡም ሲከፈት ነገሮችም ሲስተካከሉ ይኖራል። አሁን ለምሳሌ የሆነ ጊዜ የምታስታውሱ ከሆነ አንድ ተጫዋች እንደዚህ የምላስ መዋጥ ይባላል። ያው በእንትን ምላስ አይዋጥም፣ ያው obstruct ሲያደርግ ሲዘጋ ነው እና ወደ ኋላ ታጥፎ ሲዘጋ የአየር ቱቦ እና የዛን ጊዜ መደረግ ያለበት chin lift እና head tilt የሚባል method አለ በሕክምናው።
ጻፈ ብሩክ።
አገጭን ከፍ ማድረግ፣ እንትን ጭንቅላትን ማስተካከል፣ እሱ ሲስተካከል ይከፈታል ራሱ እና
ኧረ እባክህ ቆይ፣ እንደዚህ መታገል አያስፈልግም?
እሱ ትክክለኛ እንትን አይደለም።
My God.
ይኸውልህ፣ እና ሕክምና ስህተት የምልህ ይሄንን ነው። አሁን ይሄ በየእንትኑ ተዘግቧል።
ገለውታል መልሰው የነበረበት ልጅ አጥፈውታል ጨምረው ተብሎ የሆነ ሊግ ላይ ነው።
ኧረ ተው፣
አይ አታስታውስም? ምን የት ሊግ እንደሆነ to be honest አላስታውሰውም። ሊጉ አፍሪካ ሊግ ውስጥ ግን መዳን ይችል ነበር የሚል hopefully ሰርተዋል።
ምላሱን ጨምረው ወደ ኋላ ግን ብሩክ ያነሳው ሀሳብ እውነት ለመናገር አይ እውነት ለመናገር አሁን ያነሳው ሀሳብ በጣም ትክክል ነው።
ጨምረው ወደ ኋላ እና ጥንቃቄ ምን ያህል እንደሚያስፈልግ በዚህ አጋጣሚ
ብዙዎቹ በእንደዚህ አይነት ስህተት እንደውም በቅርብ የማስታውሰው I think ሐዋሳ ላይ ይመስለኛል አንድ ተጫዋች እንደዚህ እንትን አድርጎ ከዩጋንዳ የመጣ ተጫዋች ነው እና ብሩክ ነው እንትን ያደረገው።
በሚዲያ ሲሰራጭ የነበረው ልክ አይደለም።
እንደውም አንተን አይደለም፣ የማን ሕክምና ባለሙያ የትግራይ ክልል የሆነ የባለሙያ ነውና አውጥቶለታል። Normal አምና ሳይሆን ካቻ አምና ላይ ነበር የመጡት።
አምና መሰለህ፣ አምና።
እና እሱ አሁን ምንድን ነው መሰለህ፣ እውነት ነገር እንደመናገር አሁን የተናገርከው ነገር ምላስ ዋጠሽ ሊሆን ይችላል፣ ልንስማማበት እንችላለን፣ ይኸው አይባልም።
አባባሉ
ግን ያ ከሆነ በኋላ ምንድን ነው ማድረግ ያለባቸው? ይሄ ትምህርት ነው። እውነት ነው።
ምን መሰለህ፣ አሁን ጣትህን ስታስገባ ያ ሰውዬ ጥርሱ ተዘግቷል።
አሁን ያልከው
ስለዚህ እየታገልከው ነው እና ይደማል።
እስኪ ደማ ሁላ እኮ ነው።
አይኔን ሲያየኝ እኮ እሱ በቃ ሞክረውልኝ መስሎኝ።
ጣቱ ይደማል። ጣት ይደማል። ጣት ሲደማ አንደኛ ጣት እየተጎዳ ነው።
እውነት ነው።
ሁለተኛ የአንተ የሚደማው ጣት ሰውየው አፍ ውስጥ ደም እያስገባ አየው አይደል ጉዳቱ።
Power የመናከስ እንትን ስላለው ማለት ነው።
እና ይሄንን ተመልክቶ አሁን ባለሙያዎቹ ለማስተማር አይመቻቸውም። አሁን የ emergency specialist ኦች አሉ። ይሄ የእነሱ ሙያ ነው እና እነሱ አስተያየታቸውን እየሰጡ ነበር። ልጁ መትረፉ ጥሩ ነው፣ መልካም ዜና ነው፣ ግን ትክክለኛው ይሄ ነው ይሄ ነው ምናምን። ግን የእኛ ሰው በቃ ተረፈ አይደል እንዴ ወይ ደግሞ
ግን እንዴት ነው መደረግ ያለበት? ግን እንዴት ነው አሁን አንድ ሰው አሁን እንዳልከው ምላሱን ዋጠ ሲባል የሕክምና ባለሙያዎች ሩጠው ወይም ደግሞ ተጫዋች እንደው አጋጣሚ እዛው ስላለ ምንድን ነው ማድረግ ያለባቸው?
አዎ እኮ እሱ እንትን አለ፣ like ማስተካከል የምታደርግበት position አለ፣ chin lift፣ head tilt ምናምን ያልኩህ ማለት ነው። እና መሳሪያዎች አሉ የሚያስፈልጉ፣ airway የሚባል እንትን tube ኦች ምናምን እንደዛ የምትጠቀማቸው። እና ፈተና አታርግብኝ፣ እኔ 2 ዓመት ሆኖኛል ሕክምና ካቆምኩ እያፋጠጠኝ ነው።
ፈተና ሳይሆን ቅድም ያልካት ነው።
ሀገር ውስጥ በእርግጥ እንደዚህ የከፋ ነገር አጋጥሞን አያውቅም በእግር ኳሱ። አምና ወይ ካቻምና ይጌ እንዳለው ይሄ የተረፈ ልጅ አለ።
እድለኛ ሆነን ነው እድለኛ ሆነን ነው።
ግን አሁን እንደዚህ አይነት ነገሮች happen እንትን ነው actually የእግር ኳሳችን ፍጥነትም ዝግ ያለ መሆኑም ለዚህ አንዱ እንትን ነው።
ግን ቢያጋጥም አስበው። አሁን ለምሳሌ እንደ ክርስቲያን ኤሪክሰን case ቢያጋጥም አስበው ምን ያህል ህዝቦች
Next ግን ማጋጠሙ አይቀርም። አዎ፣ እና ለምን አንተ በቪዲዮዎች በምናምን በጣም sensitive ም ስለሆነ ኢትዮጵያ ውስጥም የሚሰራ የለም በእግር ኳሱ ላይ በእንደዚህ እና ለምን ቪዲዮዎችም አትለቅም? አሁን ይሄ
Business idea ነው። ለምን በኋላ ትናገሩብኛላችሁ?
እሱ ከእንትን በኋላ ግን አሁን ያልከው ነገር እውነት ቅድም ያልካትን እኮ እንድትመልስልኝ ስለፈለግኩ ነው።
By the way
አሁን ያልከው ቅድም ያ ተጫዋች እንደዚህ አይነት ጉዳት ባጋጠመው ሰዓት ጭንቅላቱን የሆነ ነገር ሊለቅ ይችላል ነው እኮ።
Position ታደርገዋለህ። ሊለቅ፣ አዎ።
እሱን እኮ እስኪ explain አድርገው ብዬ እኮ።
አዎ፣ እና አለው እሱን ታስተካክለዋለህ። እሱ ራሱ እንዲከፈት ያደርገዋል እና መታገል አያስፈልግም።
እንጂ መታገል አያስፈልግም።
አዎ።
ደግሞ እኮ እጃችን ደማ ምናምን ሲሉ እኮ እንዴት አድርገው ነው?
ምክንያቱም ይናከሳላ ለመክፈት እንትኑ ይኸውልህ ሰውየው ቱቦ ተዘግቷል። ስለዚህ ጥርሱን ማንቀሳቀስ መክፈት ምናምን አይችልም። እና ስለዚህ አንተ ነህ ታግለህ የምትከፍተው፣ ከጥርሱ ጋር እየታገልክ ነው። ስለዚህ ይነክሳል። የዛኔ ደም ይኖራል።
ስለዚህ ጉዳትና የኢትዮጵያን ተጫዋቾች ያው ቅድም እንደተባለው ብዙ ስላላጋጠመን ነው እኛ ሀገር።
ያልተነገሩ ታሪኮችም አሉ። አሁን ለምሳሌ አንዳንድ ማናቃቸው ታሪኮች ሊኖሩ ይችላሉ። የሆነ ጉዳት አጋጥሞት ተመልሶ ብቃቱን ያላገኘ፣ ተመልሶ ሙሉ በሙሉ ቀጥ ብሎ የማይራመድ ወይ የሆነ በቃ ሁሌ ከህመሙ ጋር የሚኖር Retire አድርጎም ከህመሙ ጋር የሚኖር ብዙ
ያንን ግን በደንብ ስላልታወቀ ስላልተጠና ነው። ግን ሌላው የሚገርመኝ ነገር እኛ ሀገር እንደው በጣት የምትቆጥራቸው ተጫዋቾች ካልሆኑ በቀር ጉዳት እኛ ሀገር አያጋጥመንም። እኔ ግራ የሚገባ የምሬ ነው የምልህ። ያ ደግሞ አንዱ ይመስለኛል እኔ የማያጋጥመን ሳይሆን ያጋጥማል እኮ
ወይ ሪፖርት አይደረግም።
አዎ፣ ግን ደግሞ ትክክለኛ ይሄ የሕክምና ባለሙያዎች በዚህ ሰዓት በዚህ ሰዓት መሰለፍ አትችልም፣ ለዚህ ጨዋታ ብቁ አይደለህም፣ ትንሽ ነገር ሲያጋጥማቸው ነው ለ2 ሳምንት 3 ሳምንት ተጫዋቾች የሚቆዩት። እኛ ሀገር ግን ይመስለኛል ከነ ጉዳት ትገባለህ። ያ ደግሞ ምሳሌ የምሰጥህ የአቡበከር ናስር ነው። በእርግጠኝነት አቡበከር ናስር ያጋጠመው ጉዳት አሁን እዛ ደቡብ አፍሪካ ላይ ኖሮ ኢትዮጵያ ውስጥ ቢቀመጥ ብዙ ዓመት ያጫውተዋል። ከነ ጉዳቱ ይጫወት ነበር።
ምክንያቱም fitness ready ካልሆነ ጨዋታ ላይ
ይመስለኛል የሕክምና ባለሙያዎች ራሱ ይሄ እንትኑ የአቅም ማነስ ልትችለው ትችላለህ፣ አላቅም ብቻ
እንትን ነው ማለት። አሁን የኢትዮጵያ እግር ኳስ ፌዴሬሽን እየሰራበት ያለው አንዱ ነገር የክለብ licensing ነው። የክለብ licensing አንዱ ግዴታ የጤና ባለሙያ medical doctor የግድ ያስፈልገዋል ሁሉም ክለብ። ስለዚህ የሙያው ያልተረጋገጠ ሰው ዝም ብለህ አስመዝግበህ ብቻ bench ላይ ማስቀመጥ አትችልም። ግን ያ ብቻ አይደለም። አሁን ያው አውሮፓ እግር ኳስ ምናምን የራቀ ነው። ስለዚህ እሱን example መስጠት ይከብዳል። ግን ሳውዝ አፍሪካ ምናምን እንኳን ብንሄድ medical doctor ብቻ አይደለም ክለብ ያለው፣ medical team ነው ያለው፣ ቡድን ነው። ስለዚህ እዛ medical team ውስጥ specialist አለ፣ physiotherapist አለ፣ ብዙ አይነት ባለሙያዎች አሉ፣ የ psychologist አለ እና እነዛ ሁሉ አንድ ላይ ሆነው ነው ብዙ ነገሮችን ተወያይተው የሚወስኑት። አሁን ለምሳሌ All or Nothing የአርሰናል የሆነ ጊዜ የተለቀቀውን ስመለከት medical team ኡ ተሰብስቦ discuss ሲያደርግ ምናምን አይቻለሁ። የጉዳት ይሄ ተጫዋች እናሰልፈው ምን ያህል ጊዜ እናቆየው ምናምን እየተባለ meeting በ slide ምናምን እንትን እያሉ ምናምን።
እኛ ሀገር አሁን እኮ እኔ የማስታውሰው በቅርብ ጊዜ በጣም ከአስከፊ አሁን እንግዲህ በታላላቆቹ አውሮፓ ሊጎች ላይ ቢያንስ ቢያንስ በአንድ ወር ውስጥ ከባድ ጉዳት እንሰማለን እኮ አይደል? ከባድ የሚባል ጉዳት ይታያል። ለዚህ ዓመት የአጥንት መሰበር ምናምን። እኛ ጋር ግን የማስታውሰው በጣም የቅርብ የአማኑኤል ነው አይደል? አስከፊ የሚባሉ ጉዳት ይሄ
እሱ የሁለት ጣቶች አጥንቶች ነበር የቅልጥም።
ግን እንደዛ አይነት አስከፊ አሁን እኛ በዚህ 3-4 ዓመት ውስጥ ሰምታችሁ ታውቃላችሁ?
By the way ፕሮግራሙ ጤናዋ በቤቶ መስሏል።
አዎ፣ ኧረ ስለ ኳስ እናውራ።
No, like ግን አንድ ሀሳብ share ማደርገው ለምሳሌ አሁን አጠቃላይ medical team እዚህ ሳውዝ አፍሪካ እንኳን medical team ስላለ ለምሳሌ አቡበከር በጣም ጥሩ example ይመስለኛል።
አምና
ተጫዋቾች ለምሳሌ የረፍት ስሜት፣ የረፍት ማጣት፣ የድካም ስሜት እንኳን ሲሰማቸው ላይጫወቱ ይችላሉ። ለምሳሌ ዊሊያም ሳሊባ እንመልከት። ባሳለፍነው ሳምንት ጥሩ ስሜት አልተሰማውም። በኋላ ላይ አሁን ድኗል፣ like አገግሟል ብሏል አሰልጣኙ። ግን በደንብ መገምገም ስላለብን የዛሬውን ጨዋታ ወይ ደግሞ በአውሮፓ ሻምፒዮንስ ሊግ የሚያደርጉትን ጨዋታ እንዲያልፈው ይደረጋል። ያ ተጫዋች ኢትዮጵያ ውስጥ ቢሆን ግን አይጫወትም ወይ?
ኢትዮጵያ ቡና አቡበከር ኢትዮጵያ ቡና ውስጥ ያን ጊዜ እንደነበር አሁን ይጫወት ነበር።
ለምንድን ነው እንትን የምትሉኝ? እኔ በምን አውቃለሁ?
አይ እንደው normal የኢትዮጵያን እግር ኳስ እናንሳ ስለተባለ ስታነሳ እኮ ነው ከሕክምናው አንጻር።
ግን ይኸውልህ ምን መሰለህ ምን መሰለህ አምና ሰርተን ነበር አይደለ? ከአቡበከር ናስር ጉዳት ጋር በተያያዘ የዛን ጊዜ ምን ነበር ምንጭ የተጠቀምነው? ራሳቸው የማሜሎዲ ሰንዳውንስ ዩቲዩብ ላይ የጤና ባለሙያው ገብቶ ያጋጠመው ጉዳት ይሄ ይሄ ነበር። ከዛ ሲመለስ ያው detail ኦቹን ስለማላስታውስ ነው። ሲመለስ ድጋሚ እንደዚህ ያጋጠመው፣ ስለዚህ ለዛ ነው እየጠየቁት ራሳቸው የራሱ የክለቡ ሚዲያ ታዲያ ከዛ በኋላ ለምን ቆየ፣ ከዛ ለምን አገረሸበት እና ይሄ ነገር
ሲጀመር እኛ ሀገር ያው ይታወቃል እኮ ይሄን የምጠይቀው ኃላፊነት የሚሰማው ክለብ የለም። ከዛ በተረፈ ደግሞ እኛ ሀገር እኮ ክለብ የለም ታውቃላችሁ፣ ቡድን ነው ያለው። አይ እንትና ማን ነው ትናንትና በኢቢሲ አንድ እንትን ነበር እያዳመጥኩት ነበር፣ እውነት ለምና ውይይት የአሸናፊ እግር ኳስ ብሔራዊ ቡድን እንዴት እንገንባ ሲል የኢትዮጵያ ቡና ስራ አስኪያጁ ገዛኸኝ ሲናገር የነበረው እውነቱ ነው። እኛ ሀገር ክለብ እንጂ ማን ነው ቡድን እንጂ ክለብ የለም። ቡድን ተሰብስቦ ነው ብር እንትን የሚያደርገው አለ። ሚሊሻ ደግሞ ምን አለ መሰለህ ሚሊዮን ልጅ ሆኜ አለ አንድ አስፓልት ህፃን ልጅ ሆኜ አንድ አስፓልት ሲያሻግር ህፃኑ መኪና እንዳይገጨኝ ሲያሻግረኝ የነበረ አሰልጣኝ አሁንም አሰልጣኝ ነው አለ። እዛ ክለብ
ሰውዬ ሊያነቃቃ ነው።
ዶክተር ምንድን ነው መሰለህ ጋዜጠኛ ስትሆን አትዋሽ፣ አታዳላ፣ አትቅጠፍ፣ ያለ መረጃ አትናገር፣ እውነቱን ግን ተናገር፣ አትፍራ።
ያለ መረጃ አትናገር፣
ስለዚህ ስለ
ሰውን አሁን እንትን
እንመለስ ብሏል።
የማን ደጋፊ ነህ?
ቦሩሲያ ዶርትመንድ።
እንዴት ሆንክ የቦሩሲያ ዶርትመንድ?
ሁልጊዜ የምጠየቀው ጥያቄ ነው። ቦሩሲያ ዶርትመንድ ደጋፊ ሆንኩት በአንድ ተጫዋች ምክንያት ነው። በቃ ቶማስ ሮዚስኪ በጣም ወደው ነበረ ልጅ እያለሁ አርሰናል ሳይወስደው በፊት።
ሳይወስደው
ለምን ታዲያ አርሰናል ደጋፊ አልሆንክም? ቶማስ ሮዚስኪ
ተከትለህ መጥተህ ሮናልዶን ተከትሎ ብዙ ሰው የአልናስር ደጋፊ ነው።
አይ ተጫዋች አንዴ ከወጣ ወጣ ነው።
ወጣ ክለብ ክለብ ነው።
ይቅናው። እና የዛን በተለይ እኔ ቶማስ ሮዚስኪን አየ ነበረው፣ የዛኔ ቲቪ አፍሪካ ላይ ቡንደስሊጋ ይታይ ነበር እና ደግሞ የቼክ ቡድን የ2004ቱ በጣም በቃ ደስ የሚል ቡድን ነበር። ቶማስ ሮዚስኪ፣ ኔድቬድ፣ ፒተር ቼክ፣ እንትን አጥቂው ኮለር አይደል፣ ያን ኮለር እና በጣም አሪፍ ቡድን ነበር እና በቃ እዛ ላይ ሮዚስኪ ደግሞ ደስ ይላል ሲጫወት ምናምን፣ ጸጉሩ ራሱ እንዲህ እንዲህ ያለ ምናምን በቃ።
ፒተር ቼክ። ሞዛርት የሚል ቅጥያ ስም
Little ሞዛርት። እና አርሰን ቬንገር እንደውም ይላሉ ኳስ ከወደዳችሁ ሮዚስኪን ትወዳላችሁ ግዴታ ነው የሚል አባባል አላቸው።
በአንድ ተጫዋች ነው ዶርትመንድን የወደድከው?
በሱ ነው የወደድኩት። ከዛ ግን ምንድነው በሱ ወድጄ ማየት ስጀምር የበለጠ እንደወድ ያደረጉኝ ደጋፊዎቹ ናቸው። ምክንያቱም በጣም ልዩ ደጋፊ ነው ያለው። ከዛ ደግሞ ምንድነው የእንትንም ጉዳይ ነው፣ access ጉዳይ ነው። ምክንያቱም በፊት አረብሳት ናይል ሳት ላይ ዱባይ ስፖርትስ አለ። ዱባይ ስፖርትስ ላይ በነፃ ቡንደስሊጋ ጨዋታዎች አሉ እና እቤት ስለምትሆን እኔ ከቤት ብዙ አልወጣም እና እቤት ስሆን በቃ አያለው። ሬዲዮ commentary ከፍትና የእንግሊዝ ፕሪሚየር ሊግ የዱባይ የአረቡን commentator mute አድርጌ ቡንደስሊጋ ጨዋታ እያየሁ የእንግሊዝ ፕሪሚየር ሊግ በሬዲዮ ሰማ ነበር። ስለዚህ ሁለት ጨዋታ በአንድ ጊዜ ማለት ነው። እና የዛን ያየው ክሎፕ መጣ። የክሎፕ ቡድን ደግሞ በቃ ፍቅር አስያዘኝ። በቃ ያ የ2010 11 ቡድን የሚገርም የሚገርም ቡድን ነበር።
ኦባሜያንግ የነበሩበት።
አይደለም አይደለም፣ ከ2010 11 ማሪዮ ገትዘ፣ ሌቫንዶቭስኪ፣ ኑሪ ሻሂን ተጫዋች ነበር፣ ሀምልስ ነበር፣ ሰቦቲች።
ነው የነ ማርኮ ሮይስ የገነኑበት ጊዜ።
ኢትዮጵያና የቦሩሲያ ዶርትሙንድ ተጫዋቾች ግንኙነት ይገርማል አይደለ? እንደዚህ አይነት ነገር እና ምን ያህል contribute አድርጋል በዚህ ደረጃው? ለምሳሌ ኢትዮጵያን መጥተው ያዩ ተጫዋቾች አሉ፣ even የሚረዱ ተጫዋቾች አሉ።
ሰቦቲች አዎ፣
በዛ ደረጃ ግን በኢትዮጵያ ሚዲያ ላይ አልተገለጸም። የሚገርም
ብዙ ብዙ ሪፖርት አይደረግም። ግን ያው ሰቦቲች በፊትም የነበረው ነው።
አግኝቼው ነበር እኔ ከ4 ወይ ከ5 ዓመት በፊት መጥቶ ነበር ሳቦቲች።
እና መጀመሪያ 2015 በእንትን በፈረንጆች 2015 ላይ ክረምት ሲመጣ እኔ የዛኔ ያው social media ላይ የምጠቀም ስለነበር ለክለቡ በቀጥታ message ላኩኝ። እኔ ኢትዮጵያ ነው ያለሁት፣ የዶርትመንድ ደጋፊ ነኝ፣ እንደዚህ እንደዚህ ሰዎችን ባገኘው ደስ ይለኛል እና ቡንደስሊጋ ፋናቲክ ለሚባል website ጽፋለው። ስለዚህ በዛውም interview አድርጌው website ኡ ላይ ሊወጣ ይችላል ምናምን አይነት ነገር አወራው። ከዛ የ foundation ኑ ወይም ደግሞ የበጎ አድራጎት ድርጅቱ ኢሜይላቸው ይሄ ነው፣ በዚህ contact አድርጋቸው አሉኝ። ከዛ በኋላ መጻጻፍ ጀመርኩ። ግን እሱ ምንድን ነው የሚለው፣ ኳስ ማሰብ አይፈልግም። እሱ እዚህ ሲመጣ ወይ ክረምት ሲሆን በቃ እኔ በጎ አድራጎቴን ሰርቼ ለመሄድ ነው፣ ለሚዲያ ለኳስ ምናምን ጊዜ የለኝም።
ተው እንጂ።
አሁንም ሙሉ በሙሉ ትቷል። በጎ አድራጎት ስራ ነው የሚሰራው። መጽሐፍ ራሱ ጽፏል። በቃ humanitarian እንትን ነው። ከኳስ ሙሉ በሙሉ ርቋል። እና የሆነ time ላይ ኮቪድ አካባቢ እንደዚህ በማውቃቸው ደጋፊዎች directly ያገኘሁት በኢሜይል ማለት ነው። በኢሜይል ተላላክን፣ ሰላም ተባባልን፣ በጎ አድራጎት ጥሩ ነው ምናምን እንደዚህ አልን። ግን እሱ ስለ በጎ አድራጎት ነው እንጂ ዶርትመንድ ምናምን ስለ ራሱ ምንም አይሉ እንትን አይልም። በቃ አዎ ኳስ
Already retire አድርጌያለሁ።
የምትጻጻፋቸው ተጫዋቾች ነበሩ?
እሱ ጋር ነው እኔ contact ያለኝ፣ direct contact ያለኝ። ሌላ ያው በክለብ አሁን ለምሳሌ ባለፈው አሳይቼህ ነበር፣ fan zone የሚባል ልክ በ Zoom ያስገቡንና ተጫዋቾቹ ወደ tunnel ኡን አልፈው ወደ መልበሻ ሲገቡ hi hi እያሉን ይሄዳሉ እያዩን። ስለዚህ ማሊያችንን አድርገን በ Zoom እንታያቸዋለን እና አንዳንዱ ላሽ ብሎ ይሄዳል፣ care አያደርግም።
የደጋፊዎች የእናንተ ደጋፊዎች ነው?
Hi ይልሃል ማለት ነው። አዎ፣ የኢትዮጵያ እዚህ ያለ ነው።
ኢትዮጵያ ነው። አሁን ለምሳሌ እንደ ማንቸስተር ዩናይትድ እና ማንቸስተር ሲቲ
ልዩነቱ እኛ ትንሽ ነን ነው
እንጂ ጠንከር ያለ ድጋፍ ነው። ለምሳሌ ሲቲ፣ የሲቲ ደጋፊ በጣም ጠንካራ ኢትዮጵያ ውስጥ አሁን ከየትኛውም
እሱ ጠንካራ ናቸው። እነሱ travel ም ያደርጋሉ። ከሁሉም የበለጠ ጠንካራ ናቸው።
በላይ Official የተደረጉ፣ ምክንያቱም ከተጫዋቾች ጋር ስለ አሁን እኔ የማስታውሰው 2003 2004 የውድድር ዓመት ላይ ቲዬሪ ኦንሪ በጣም በቃ top የነበረበት ዘመን ላይ አንድ ጓደኛዬ ይጽፍለት ነበረ። የሚገርም ነገር በሁለተኛው ጊዜ ነው። ያን ጊዜ እንግዲህ በፖስታ ነው የሚላከው ወደዛ። አንብቦ አይቶ ኢትዮጵያ ውስጥ መኖሩን አይቶ ከአርሰናል የሄነሪ ማሊያ፣ ኳስ ያልተላከለት ነገር የለም። በዛ ዘመን ነው የምልህ። እና ተጫዋቾች ምን ያህል care እንደሚያደርጉ ነው ይሄ ማሳያ። ግን ቦሩሲያ ዶርትሙንድ ራሱ አሁን ምን ያህል ናቸው? ስድስት አይደላቸው?
አይ፣ መስራች ነው አይደል? ከመስራቾቹ አንዱ ነው አይደል?
ስድስት።
Like ማህበሩ እንደውም እነ ጄደን ሳንቾ ሁሉ ሰላምታ ሲሰጣችሁ ተመልክቻለሁ።
ሳንቾ የሳንቾ የሚያስቀው እንደዚህ እያየን ነበር እና አምና በውሰት የመጣ ጊዜ እና zoom ኡን አይቶ አልፎን ነበር።
ተመለሰ።
አለፈንና ተመልሶ ነው እንዴ ምናምን ብሎ ሰላም ምናምን አለና ከዛ በኋላ በቃ ሳንቾን አትንኩብኝ ሰላም ብሎኛል።
እንዴት እንተዋወቃለን ብለሃል።
እንታወቃለን።
Screen ላይ ተያይታችሁ።
አሁን የድጋፉ ትጻጻፋላችሁ አሁን ማህበሩ?
እንደውም February 8ም ብለውናል።
ግን አሁን ይጌ ያለው ምን ሰራችሁ የሚለው ለምሳሌ በዚህ አጋጣሚ ለምሳሌ የማንቸስተር ዩናይትድ ደጋፊዎች የኢትዮጵያ ደጋፊዎች፣ አዎ፣ የማንቸስተር ዩናይትድ ደጋፊዎች በጣም ጠንካራ ስራ ኢትዮጵያ ውስጥ ይሰራሉ።
በጎ አድራጎት ደም ለግሰናል። ግን አንድ ጊዜ ነው ያደረግነው። አንድ ጊዜ ነው ያደረግነው። እነሱ ጠንካራ ናቸው።
በየአመቱ የደም ልገሳም ይሰጣሉ። የተለያዩ ፕሮግራሞችም ያዘጋጃሉ። ጠንካራ ያለም በቅርቡም እውቅናም ተሰጥቷቸው እንደነበር ፕሮግራም ተሰርቶ ነበር በባልደረባችን ይገደብ አባይ በኩልና የእናንተስ እንዴት ነው? Like ምክንያቱም ትንሽ እንደመሆናችሁ ቦሩሲያ ዶርትመንድም like ያን ያህል ደጋፊ ላይኖረው ይችላል።
ገባኝ ገባኝ።
ነገር ግን በጥቂት ሰዎች ልክ እንደዛ መመስረታችሁ Next ምን ያደርጋሉ?
አንድ ጊዜ ነው ደም የለገስነው። አዎ።
አሁን ሳቦቲች ለምሳሌ ትግራይ ውቅሮ ይመስለኛል የውሃ ከፍቷል። ኑሪ ሳሂን መጥቶ ነበር ኢትዮጵያ ውስጥ visit ለማድረግ እና እንደዚህ አይነት ነገሮች support እንዲያደርጉ ለህዝቡ በተለያዩ የኢትዮጵያ ክልሎች ያለውን ችግር ለእንትን ለማለት ማለት ነው።
Visit ለማድረግ፣ እሱ ነው እየሰራን ያለ ነው። ዓላማችን ዶርትመንድ አሸነፈ አላሸነፈ እኮ ብቻ አይደለም። ያው ዶርትመንድን እንወዳለን፣ ግን የዶርትመንድ resource አሁን ለምሳሌ የሆነ ጊዜ ከእንትን አንጻር እያወሯቸው ነበረ፣ አካዳሚዎችን support ማድረግ፣ እዚህ ያሉ ታዳጊዎች ብዙ ኳስ የሚወዱ አሉ እና ምን ታስባላችሁ እያልኩ አወራቸው ነበር። እና ምንድነው የደጋፊዎች ዋና representative አለ፣ እሱ ነው መልእክት የሚልከው። እና የሆነ time ስራዬ ብዬ እሱን እከታተል ነበር። የሆነ support አድርጉ፣ የሆነ ነገር ለግሱ አይነት ነገር። ከዛ የሆነ ጊዜ ለቀቀ የኛው ሰውዬ ኃላፊነቱን ማለት ነው። ስለዚህ ከዚህ በኋላ ለቅቅ ያለው የሚረከበኝ አለና ሌላ ሰው ተካው። ያኛው ሰውዬ ግን ጀርመንኛ ነው የሚናገረው፣ እንግሊዝኛ ብዙ እንትን አይልም እና አዲስ የገባው ትንሽ gap ተፈጠረ።
አዲስ የገባው።
አሁን ያን ያህል እንደ በፊቱ አይደለም ጥንካሬው፣ ግን የሆነ time በጣም ጠንካራ ነበር እና የሆነ ጊዜ እንደውም በፖስታ ቤት በጣም ብዙ ሽልማት ምናምን ልከውልን ነበር። Scarf ኦች፣ ማሊያዎች፣ ኮፍያዎች፣ ማርኮ ሮይስ የፈረመበት ማሊያ ምናምን ብዙ ነገር።
ሲቲ በየአመቱ እንደሚልክ ታውቃለህ። ሲቲ እንደውም ምን ያደርጋል? ኢትዮጵያን ደጋፊዎች አባል የሆኑትን በስነ ስርዓት መታወቂያ ተዘጋጅቶላቸው የሲቲ ሻምፒዮን የሆነበት አሁን ባለፈው አራት አይደለ እሱ መለያው ጠቅላላ አድርጎ ልኮ ከዛ እንደውም travel ሁላ አድርጎላቸዋል እኮ አይደል? Travel አድርጎ እንደዚህ አይነት ነገር ግን ጀርመን ልትሄዱ ትችላላችሁ።
አልቀናም፣ እኔ አልቀናም፣ ችግር የለም።
Normal ያው አሁን ቦሩሲያ ዶርትመንድ ካለበት የውጤት
ወቅታዊ አቋም አንጻር አይፈልጉም። በነገራችን ላይ አሁን ያው እኛ የጠየቅንህ ለእንትኑ ነው እንጂ
አንተ ሁለቱም የምትደግፈው ቡድን
ሁለቱም crisis ውስጥ ናቸው።
እኮ እሱ እኮ ነው
ለራሳችን ችግር ውስጥ ነን ብለው ነው የሚመልሱልህ። አሁን ብጠይቃቸው እንደዚህ እንደዚህ እርዱ ብትላቸው
አይ እንደዛማ አይሉም እነሱ እኮ አሁን እኮ ያንን እኮ ከእግር ኳሱ ጋር አያያዙትም እኮ። እነሱ ቅድም እንዳልኩ ቡድን አይደሉም፣ ክለብ ናቸው አይደለ? እናንተ ከክለቡ ጋር ነው ግንኙነታችሁ እንጂ ከቡድኑ ጋር አይደለም። ቡድኑ ማለት ይሄ 12 ተጫዋች ያለው ሳይሆን ሙሉ ክለቡ ነው አጠቃላይ፣ የሴትም የወንድም ሊሆን ይችላል ክለቡ ጋር ነው። Anyhow 4 ወር እኛ ጋር ጥሩ ጊዜ አሳልፈሃል። እዚህ መተህ ሀገሬ ቴሌቪዥን እንዴት መጣህ? ጊዜ ግን እንዴት መረጥከን?
Journalism course ወስድ ነበር።
አደንቃችሁ ነበር ብለህ ብትጀምር ደስ
እንዲህ ብሎ ልጁ እየጠበቀ
እና የ3 ወር ኮርስ ከወሰድኩ በኋላ job fair ተዘጋጅቶ ነበር። ስለዚህ ከተለያየ media house ኦች የመጡ ሰዎች መጥተው interview ያደርጉናል። ስለዚህ ትፈልጋላችሁ ወይ እኛ ጋር መግባት ወይም ደግሞ ምንድን ነው ችሎታችሁ፣ እንደዛ አይነት ነገሮች እና የተለያየ እንትኖች ነበሩ። ከዛ ሳወራ ሀገሬ ቲቪ ትከታተላለህ ወይ ምናምን እንደዚህ እና እኔም research ሰርቼ ነበር።
ጥያቄ መጣ።
ሀገሬ ቲቪ እስቲ ስፖርት ፕሮግራሙ እነማን ናቸው ምናምን ብዬ አይቼ ነበር እና የሆነ interview የሰራችሁትንም አይቼ ነበር።
ምን ይመስላል?
አዎ አይቻለሁ፣ የሆነ interview እንደዚህ ምናምን። ማንን ያየው? ይገደብ ነው ቃል ነው እና ስማችሁን አላውቅም። እኔ እንጃ ቀዩ ልጅ ምናምን።
አንተ ነው አይዞህ።
ከዛ ምንድነው መጀመሪያ የደወለልኝ ሀገሬ ነበር ከሌሎቹም። ስለዚህ በቃ መጣው አወራን፣ በቃ ብትገባ ደስ ይለኛል ተባባልን። እሺ በቃ እምቢ አይባል መቼስ እዚህ መጥቼ አሪፍ ነው ደግሞ ሳየው ሁሉ ነገር።
4 ወር ቆይታ የለቀከው ያው በእሱ አስቸጋሪነት ነው እናውቃለን። ግን
አይ ማን አስቸጋሪ ነበር ልልህ ነበር። ማን አሰልችቶ ነው የወጣኸው? በእርግጥ አንዳንዴ
ቃል ጋር በምን እንደምንጣላ ታውቃለህ? የተጫዋች pronunciation ኩኩሬያ ነው ኩኩሬላ ነው።
ለኢትዮጵያኖች እንዲያዝ እንዲጠቅም አድርጎ በነገራችን ላይ ዓለም ላይ የተለያዩ ቋንቋዎች ነው ያሉት። በተለያዩ ቋንቋ እንትን ምንድን ነው የሚባለው pronounce ነው የሚገለጸው። ምንም ልትለው ትችላለህ። አሁን ለምሳሌ አርሰን ቬንገር ይላሉ፣ ዌንገር ይላሉ አይደል? የምጠራበት
የሆነ ጊዜ ትዝ ይላል አዲስ አበባ ስቴዲየም winger out ብለው winger አይ የክንፍ ተጫዋቹ ይውጣልን አሌክሲስ ነው እያሉ ምናምን ተብሎ ላቴሽን ነው፣ አይ ነው ላቴሽን ነው እሱማ።
እሱ እንኳ ያው የቃላት ስህተት ነው። ሜርትሳከር ትላለህ፣ ሞተር ሳይክል እንደ ሀገሩ።
አሁን ምን ማድረግ ጀምሯል መሰለ? የ commentator ኦችን ስራ ለማቅለል ፕሪሚየር ሊግ ራሱ ተጫዋቾቹን ጠርቶ የራሳችሁን ስም በሉ። አሁን እኛ ሀገር የተለመዱ ስሞች አሉ።
ኤርሊንግ ሃላንድ በልበል ሲባል አሁን
ሆላንድ እንደዛ ማለት ነው። አሁን ለምሳሌ
አሁን ብዙ የምንለው እኛ ኤርሊንግ ሃላንድ ነው የምንለው፣ ግን ሆላንድ ነው።
ሃላንድ ሆላንድ ነው።
ግን በእንትን እስማማለሁ። ይጌ ለምን መሰላችሁ?
ባላቶሊ ነው የምንለው፣ ባሎቴሊ ነው እንደዛ ማለት ነው።
ለምሳሌ እኔ አሁን አሁን እኛ ኢትዮጵያውያን more የምንጠቀመው ቋንቋ ለምሳሌ ከ normal ቋንቋችን ውጭ እንግሊዝኛ ነው እና ለእንግሊዝኛ የቀረበ pronunciation commentator ኦቹ ሲጠሯቸው ትሰማለህ። ለምሳሌ ብሩኖ ፈርናንዴሽ ይሉታል በፖርቹጌስ፣ ጃኦ ፌሊሽ ይሉታል በፖርቹጌስ። ግን ልክ እንደዛ ብለን አሁን ለምሳሌ እኛ ብንጠራው ሰው ያን ያህል understand ላያደርገው ይችላል። የእንግሊዝ commentator ኦች ግን direct በእንግሊዝኛው ነው የሚጠቀሙት። ጃኦ ፌሊክስ ይሉታል።
አይደለም የምናወራው።
No፣ ቢያንስ አሁን ከሁሉም ቋንቋዎች ቀረብ ያልነው ለእንግሊዝኛ ነው። ከሁሉ አሁን ለፖርቹጌስ አንቀርብም፣ ለ French አንቀርብም እና more እንደዛ ይመስለኛል።
እላለሁ መሰለህ እንደቀለለህ አይደለ? እንደቀለለህ ነው ላንተ እንደቀለለህ። ለምሳሌ ላንተ እንደቀለለህ means ያው ሰውን እንዲገባ አድርገህ ነው። ለምሳሌ አሁን በ French የሚጠሩት አሁን መንሱር ብዙ ጊዜ የሚጠራቸው አዎ በእንደዚህ አይነት እንትኖች ነው። እኔ ለምሳሌ አሁን መንሱር የሚጠቀምባቸውን ቃላቶች እጠቀማቸዋለሁ አብዛኞቹን እኔ ልክ ነው ብዬም ስለማስብ እንደ ሰውም እንደ እንትኑ በአጠቃላይ እንግዲህ ሰው ሊገባው ሰውን እንትን ሊያደርግ በሚችለው ሁኔታ
ሊረዳው በሚችለው ግን more ግን እኔ ምን prefer አደርጋለሁ፣ ለምሳሌ በተለይ የምትከታተለውን ሊግ በዛ መሰረት ይወሰናል ብዬ አስባለሁ። ለምሳሌ ፕሪሚየር ሊግ ላይ ያሉት የሚጠሯቸው simple ቋንቋ ለእኛ በጣም easy ነው።
አርቢ ሌፕዚሽ በጀርመንኛ እንዴት ነው የሚጠራው?
እንደሱ ነው።
ልክ ነኝ? ሌፕዚሽ፣ አርቢ ሌፕዚንግ የሚሉ አሉ።
እንግሊዝ አሁን አርቢ ሌፕዚንግ ይሉታል።
አዎ ሌፕዚንግ ነው የሚሉት።
እና more ግን ለኛ more እኛ ቀደም ያልኩት ይጌ ለፍሬንችም ከፍሬንችም ከስፓኒሽም ከፖርቹጌስም more ቀረብ ትንሽ ለእንግሊዝኛ እንላለን ብዬ አስባለሁ። እና ምናልባት commentator ኦቹ ሲጠሩት ለእኛ more ትንሽ ቀለል ይላል ብዬ አስባለሁ። ሰው ምክንያቱም ሁሌም ኳሱን ስለሚከታተለው የምንሰማው ብዬ እሱ ብዬ አስባለሁ።
እኛ የምንሰማው ስለሆነ
ሰው ሀገሬ 4 ወር ያህል ቆይተህ ነበር፣ እኛ ጋር join አድርገህ ነበረ። ወደ ሌላ ስትሄድ ብዙ የጻፍካቸው አሉ አይደል? ይሄ የ print ላይ ነበር የሰራው።
Print media ላይ ነበር። Ethiopian Business Review የሚባል magazine ላይ ጽፍ ነበር። ያው ስፖርት ከስፖርትም አልራኩም። ሌሎች topic ኦች የጤና ሌሎች topic ኦች ብጽፍም ስፖርት still እጽፋለሁ።
እነማንን ሰራህ እዛ ሄደህ?
Interview ካረኳቸው መካከል ጆኒ ቬጋስን አግኝቼው ነበር። በተለይ ከኢትዮጵያ እግር ኳስ ጋር ተያይዞ ምንድን ነው contribute ማድረግ የምፈልገው ብዬ አውርቼው ነበር እና እኔ ዋና ስራዬ liaison ነው እኛ አለ እና liaison ምን እንደሆነ ብዙ ሰው አይረዳም። Liaison ማለት relationship ኦችን የሚፈጥር ነው በተቋሞች መካከል እና ስለዚህ እኔ የኢትዮጵያ እግር ኳስ ፌዴሬሽን ከተለያየ የ international ተቋሞች ጋር ግንኙነት እንዲፈጥሩ፣ relationship ኦች እንዲፈጥሩ፣ agreement ኦች እንዲፈጥሩ እሰራለሁ ነበር ዋና ያለኝ ነገር። ብዙ ያሰባቸው ነገሮች አሉ።
አምባሳደርም ነው እኮ የኢትዮጵያ ብሔራዊ ቡድን እንትን አድርጎታል
ብዙ እና ኃላፊነቶች አሉት። ስለዚህ ከዛ የሚሰራቸው ነገሮች አሉ። እሱ ነበር ያወራኝ። መንሱርንም interview አድርጌው ነበር። የአመቱ ምርጥ የስፖርት ጋዜጠኛ የሚለውን ሽልማት ሲያሸንፍ ሄጄ አናግሬው ነበር። በተለይ እኔ ከሱ የፈለኩት experience ኡን share እንዲያደርግ ነበር። ረጅም ዓመት ሰርቷል። ጋዜጣ ላይ ሰርቷል፣ ሬዲዮ ላይ ሰርቷል። አሁን digital media ላይ ዩቲዩብ ላይ እናውቀዋለን። ብዙ አይነት ነገሮችን እና ይሄን ሁሉ ዓመት ተደማጭ ሆኖ ተነባቢ ሆኖ መቆየት ሚስጥሩ ምንድን ነው? ለአዲሶቹ ምንድን ነው የምታካፍለው experience አዎ
ነገረህ? አይደል?
እና ብዙ ጊዜ እንደውም የሚለኝ ምንድን ነው ለሁሉም የሚመክረው ሁልጊዜ ስትጀምሩ ከእናንተ senior ከሆነ ሰው በደንብ መማር፣ mentor መደረግ። ስለዚህ እንደዚህ ነው የሚሰራው፣ ይሄ ትክክል አይደለም፣ ስለዚህ እሺ ብሎ እና ማንበብ ደግሞ በጣም
Passion እኔም ሲለኝ በፊት ቅድም ስናወራው ነበር አይደል? የስፖርት ጋዜጠኝነትን ስማር እንትን ታደርጋለህ፣ ምንድነው ጥናት ታቀርብና የምትመረቅበት ጥናት አንዱ በ broadcast ነው፣ አንዱ ደግሞ በ print ነው።
አንድ ላይ ነበር የሚሰጠው
አንድ ላይ አዎ፣ ጊዜ አንድ ላይ ነበር የሚሰጠው። የ broadcast ኡን በመንሱር ላይ ነበር የሰራሁት እኔ interview አድርጌው እሱን የነበረው የሚደመጠው በሬዲዮ ልክ ነበረ እና እንዳልከው ቅድም ሲናገር የነበረው ከላይ ያሉትን ጋዜጠኞች አዳምጡ። Passion ዛሬ በቴሌቪዥን ታውቂያለሁ ብለህ ራስን ከቆለልክ ትወድቃለህ። ይቺ ቃል ሁልጊዜ አለች የመንሱር የሚለኝ የምሬ ነው የምልህ። ይሄ ራስን አኮፍሶ ማየት አውቃለሁ ማለት የትም አያደርስም። እውነቱን ነው። እኔ አሁን ለምሳሌ እውነት በመውደድ ደረጃ እኔ በጣም ለእኔ role model የምለው ያው ሁሴን ነው። ከዛ በመቀጠል ግን የኔ የስፖርት ጋዜጠኛ ጀግናዬ ደግሞ መንሱር ነው። ምክንያቱም ያለመታከት እንግዲህ 30 ዓመት ሊሞላው ነው አይደል? ያለመታከት ነው። እንደነዚህ አይነት ጋዜጠኞችን ስታይ ደግሞ መማር አለብህ፣ ማክበር አለብህ።
መማር አለብህ፣
ብዙ ኢጓሞች ጋዜጠኞች ተፈጥረዋል እኛ ሀገር ላይ። እውነቴን ነው የምልህ፣ ይሄ ምንም ልትክደው አትችልም። የበላይን ሳታይ ለምሳሌ እኔ መንሱርን አይቼ ነው አይደለ? መንሱርን አይቼ መንሱርን ማመስገን ሲገባኝ፣ መንሱርን ማድነቅ ሲገባኝ፣ ግን መንሱር ላይ ego እንትን የምል ከሆነ ስህተት ነው። ይሄ ነው የትም አያደርሰውም። እንደ እግር ኳሱ የስፖርቱም ጋዜጠኝነት እንዳይወድቅ የምለው ለዚህ ነው። እና መንሱርን በጣም በዚህ ልክ ነው።
ጋዜጠኝነት ታሪክ ምናልባት ትልቅ የራሱን አሻራ ካሳረፈ ሰው ማለት ከግንባር ቀደምቶቹ አንዱ የምንጠራው ነው። በተለይ አሁን ዘመናዊ እግር ኳስን ኢትዮጵያ ውስጥ በስፋት ማለት ይቻላል በተለይ ብዙ ሰዎችም ወደ ስፖርቱ እንዲመጡ ካደረጉ ሰዎች ለረጅም ዓመታት consistent በሆነ ወይ መስራት ማለት ከባድ ነውና በዚህ አጋጣሚ ስላነሳ ነው።
ሽልማቱን የሰጠው ለመንሱር የዛኔ ሰለሞን ገብረ እግዚአብሔር፣ ምናልባት አንቱ ማለት ሊኖርብኝ ይችላልና ያው ረጅም ጊዜ ቲቪ ላይ እናውቃለን። ስፖርት ዜና ማለት የኛ ምንጫችን እንትን ነበር አይደለ? ኢቲቪ ነው። ኢቲቪ ማየት። ስለዚህ ቴኒስን በእንደዛ ተመስጠን እኔ ሮጀር ፌዴረርን የወደድኩት ኢቲቪ ላይ በሰለሞን ገብረ እግዚአብሔር ሰማቸው በነበሩ ዘገባዎች ናቸው። Detail ኣቸው፣ ብስክሌት ውድድሮች እና እንደዚህ አይነት variety ደግሞ ስለዚህ senior ኦች አሉ ሁሉ ስንሄድ አሁን commentary ደምሴ ዳምጤን የማያደንቅ የለም። አሁን እኔ በጣም ይገርመኛል። አሁን በራሱ ግብ ላይ የሚለው የዚምባብዌ ቁጥር በራሱ ግብ ላይ እሱ ሁላችንም ጆሮ ላይ ያለ ነገር ነው።
በራሱ ግብ ላይ፣ በራሱ ግብ ላይ ያው በጣም በቃ የሚገርም
ወይኔ ወይኔ። እና የሆነ ጊዜ ራሱ ትዝ ይለኛል commentary ላይ በተሰቀለ ዋለ የሆነ እና እንትኖቹ ራሱ
ስሜት እኮ ነው፣ ስሜት እኮ ነው፣
ስሜት ነው እና በደንብ ይገልጸዋል። ከዛ ደግሞ በጣም ልናደንቀው የሚገባ እኔም እንደ role model ኤ የማየው መሰለ መንግስቱ revolutionize የሬዲዮ commentary ኢትዮጵያ ውስጥ እና እኔ አስመስላለሁ እላለሁ አይደል እና እንደዚህ በቃ እያንዳንዷን እንትን እል ነበር፣ በቃ ሰማለው፣ repeat አደርጋለሁ፣ እንደዚህ እላለሁ። እና የሆነ ጊዜ 11ኛ ክፍል እያለን ውድድር ተዘጋጀ ትምህርት ቤት ውስጥ የእግር ኳስ ውድድር እና mic ምናምን እና እንትን ነበር speaker ነበር እና ሰጡኝ። በቃ commentate አድርገኝ ምናምን ነገር እሺ። እና ማላቃቸው ልጆች ስማቸውን ነገር ማን ያ ልጅ ስሙ ምናምን አልኩ። እሺ ከዛ እንትን አይዟል ምናምን። ከዛ የሆነ ጊዜ መሰለ መንግስቱ ነበር ስሜ የትምህርት ቤት ውስጥ እንዳለ
መሰለ በእንትን ባለበት ጊዜ ነበር።
አዎ commentary ስንነበር እና አስበው እንደዚህ አይነት
ትምህርት ቤት ላይ ሆነ እንደዛ famous
እንደዛ የነበረ ልጅ እድል አግኝቶ ከሚያደንቀው ሰው ጋር ሲሰራ እኔ አንዳንዴ እኮ ጸልየን ምናምን ተመኝተን የምናገኛቸው ነገሮች ስንደርስባቸው አናቃቸውም። እኔ አሁን ለምሳሌ አያናው በጣም ነው የማደንቀው እና በፊት high school እያለሁ 97.1 ላይ ፕሮግራም ነበራቸው ቅዳሜ ጠዋት ከ2 ሰዓት እስከ 4 ሰዓት አያናው መኳንንትና ግርማቸውን ነው እና እዛ ሁሌ ስልክ ቀጠቅጣለሁ በቃ ገብቼ ለማውራት ስለ ማንቸስተር ተሳክቶልኝ አያውቅም። ከዛ ሰኞ ማታ ደግሞ የአጫጭር መረጃዎች አሏቸው እና ብዙ ጊዜ አዩ ስለ ቡንደስሊጋ ያወራል። እኔ ደግሞ ቡንደስሊጋ ስለምወድ እና በጣም ነው የሚያውቀው ስለ ቡንደስሊጋ እና ይገርመኝ ነበር። ይሄ ሁሉ መረጃ ከየት ነው የሚያመጣው? ቡንደስሊጋ በአረብኛ አይደል እንደሚተላለፈው ምናምን ነበር እና ተመስጬ ሰማው ነበር። እና የሆነ ጊዜ ዩኒቨርሲቲ fresh ምናምን እያለሁ መንገድ ላይ ያገኘሁት አዩ። ከዛ አዩ ሰላም ነው አልኩት። እግዚአብሔር ይመስገን ሰላም ነው አለ ድምጽ። ከዛ እንደዛ አልኩት። ከተወሰኑ ዓመታት በኋላ ተጋብዤ ካዩ ጋር ስቱዲዮ
ከዛ አብረው ጨረሻውን መስራት
እና አልኩ
365 ነው።
የቅርብ ወዳጅ ነው አላዛር። በዚህ አጋጣሚ ምናልባት ሁሉንም ስላነሳ ናቸው አላዛር
የ journalism ፕሮጀክት ስጨርስ ፖድካስት ስሩ ተብለን ነበር እና ፖድካስት ለመስራት መጀመሪያ የመረጥኩት እንደውም ፍቅር ይልቃልን ነበር። ፍቅር ይልቃልን በጣም ከልጅነታችን ጀምሮ አሁን አስረጀኝ እንዳይል እንጂ እሱ በደንብ እየሰማን ያደግነው በጣም የምናከብረው ጋዜጠኛ ስለነበር እሱን ሞከርኩኝ። Busy ነበር በጣም ብዙ ስራ ስላለበት። አሊዝ ግን ጓደኛዬ ነው በቃ ና አልኩት እና እሱ ደግሞ በቃ በጓደኝነት እሺ ተባበራል ችግር የለውም ብሎ እንደምንም እንደውም ቀን ቀያይሬበት ለኔ ብሎ መጥቶ ደስ የሚል ቆይታ ነበረን። የገረመኝ ግን የሰው reaction ነው። እዛ ማለት 30 ሺህ ምናምን view ነው ያለውና እኔ 30 ሺህ view አይቼ አላውቅም እኔ በሰራሁት ነገር ላይ እና comment ኦቹ ሲገርሙ ምን ያህል ሰው እንደሚወደው እና በጣም ጎበዝ ነው፣ ታታሪ ነው እና ጥሩ ጓደኛዬ ነው።
በጣም በብዙ challenge ያለፉ ሰዎች ያሉበት ቦታ ደግሞ ስፖርት ነው። ለ passion ኣቸው ሲሉ ብዙ ነገራቸውን የሰውለት እዚህ መጥተው በጣም አንጋፋ የሆኑት ጋዜጠኞች የነገሩን ስትሰማ በጣም ትደነግጣለህ። የከፈሉት መስዋዕትነት ማለት እንደነ ይስሐቅ የከፈሉት እንደነ ኖራ የነበሩት እዚህ ጋር እንደነ ምስጋና ሁሉ መጥተው ነበር እና መጥተው ያሳዩት ነገር ምን ያህል ለስፖርት ዋጋ እንደከፈሉ ያሳያልና አንተም በብዙ ነገር challenge አልፈሃል። በሕክምናም አልፈበታል እና እንደ ቀልድ አሁን እኛ normally ለጨዋታ ስላነሳ ነው እንጂ እዚህ ውስጥ የሚመጡት ሰዎች በስፖርቱ አልፈው ግን የራሳቸውን ሕይወት ልክ እንደዚህ በነፃነት የሚያወሩበት መድረክ በሚል ነው።
እንደውም ዛሬ serious ሆነ ወሬያችን።
እንደውም ሆነ እና አይ አንድ መልእክት ማስተላለፍ ስለፈለኩ ነው። እዚህ ጋር ዲያጎ ፎርላን ታዋቂ ተጫዋች አሁን ቴኒስ እየተጫወተ ነው እና የሚለው አባባል አለ። Football በጣም ርካሹ therapy ነው። በቃ ሰዎች የሚደበቁበት የሚያድሱበት ራሳቸውን ምንም ብዙ ሳይከፍሉ እና ለብዙ ሰው፣ በተለይ ለኢትዮጵያ ወጣት፣ አሁን ኢትዮጵያ ምን ያህል ብዙ ወጣት እንዳለ ይታወቃል። አብዛኛው ከ18 እስከ 29 እድሜ ያለ ነው። አብዛኛው መዝናኛው እግር ኳስ ነው። እግር ኳስ ባይኖር አስቡት፣ ይሄ ሁሉ ወጣት በምን ይዝናናል? በምን ጊዜውን ያሳልፋል? እና በጣም እግር ኳስ፣ እኔ ብዙ ሰው ጓደኛ የሆንኩት በፌስቡክ፣ በ social media በእግር ኳስ ነው። እኛም ጓደኛ የሆንነው በእግር ኳስ ነው። አንድ ላይ የምንሰራው በእግር ኳስ ነው እና እግር ኳስ powerful ነው ለማለት ነው። አመሰግናለሁ።
Nice። ጨረስክ? በቃ አስተላልፍ። ፖድካስታችን እንዴት አየው? ስፖርትካስታችን ያው አባላችን ነህ።
በጣም ደስ ይላል። በጣም ደስ ይላል።
ከእንግዲህ ያው በሳምንት 3 ጊዜ ነው እኛ ስፖርትካስት አለ። ስፖርት show ኣችን ሰኞና አርብ አለ የሚቀርብበት፣ እንደዚሁም ደግሞ ከሰኞ እስከ አርብ ደግሞ የሆኑ ዜናዎች የሚቀርቡበት።
እውነት ነው። የሀገሬ ዜናዎች
የሚቀርብበት ነው። ለማንኛውም አሪፍ ቆይታ ነበር እያደረግነው። ቀጣዮቹን ጊዜያቶች እኛ ጋር እንደምትቆይ ተስፋ እናደርጋለን።
ተስፋ እናደርጋለን።
ሳምንት በሌላ ስፖርት ካስት እንመለሳለን። ሳምንት ደግሞ ባለፈው ምስጌን እዚህ ጋር አቅርበ ነው ሳምንት ማን ይቅረብ ምናምን ሲል ዶክተር አሸብርን ሲል ነበረ፣ አብርሃምን ኢንስትራክተር አብርሃምን ሲል ነበረ። እንግዲህ በተቻለ መጠን አንድ ሰው ደግሞ ይዘን የሚቀጥለው ሳምንት አንጋፋ ሰዎችን ይዘን እንመጣለን። ተሰናበትን።